አንዳንዶቹ እንግዲህ እዚህ ቲክቶክ ላይ የምናያቸው እንደዛ ነው የሚያምኑት። እና ያልኩ ጋር እንዲቀጥል።
Okay፣ ያው አስቸጋሪ ነው። አሁን የሰው ልጅ ሲወድቅ ምን አጋጠመው የሚለውንም ነገር ቅድም ዋዴ በእርግጥ ከስር መሰረት ጀምረ አብራርተዋል። ብዙ የሚባልበትም ነገር የለም። እውነት ለማውራት በዚህ ደረጃ ማከራካሪ issue መሆን አልነበረበትም። የሰው ልጅ ምን አጣ የሚለውን ነገር consider ማድረግ ያስፈልጋል። ምንድን ነው ያጣው? ከየት ነው የተባረረው? ምንን ነው ያጣው የሚለው ነገር በጣም መሰረታዊ ነገር ነው። ሰዎች ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት still ገነት የሚገቡ ቢሆን ኖሮ፣ በብሉይ ኪዳን የነበሩ የእምነት አባቶች ራሱ ቢሆኑ፣ okay፣ ክርስቶስ ኢየሱስ ራሱ የዓለም መድኃኒት የቱ ጋር ነው የዓለም መድኃኒት ራሱ መባሉ? What the point? ለምን ዓለምን ሁሉ አይደል፣ ለዓለም ሁሉ የመጣ መድኃኒት ነው ክርስቶስ ኢየሱስ። ለዓለም ሁሉ የመጣ መድኃኒት ነው ስንል ከሞት ወደ ሕይወት ሰዎችን ሁሉ ሊያሸጋግር የመጣ መድኃኒት ነው። እና ነገር ግን የሆኑ group of people ን በብሉይ ኪዳን የነበሩ የእምነት አባቶች የሚባሉት ራሱ እነሱ ቀድመው ገነት ገብተው ከነበረ already እነሱ ምን ብለዋል ማለት ነው? ጌታችን ኢየሱስ ክርስቶስ የቤዛነት ስራውን ሳይፈጽም already ምን ብለዋል ማለት ነው? ድነዋል እያለ ነው። በቃ ለምን already በብሉይ ኪዳን ገነት አንደኛ ያቺ የተዘጋችው ገነት ተከፍታ ገነት ከገቡ already ምን ብለዋል እያለ ነው? ድነዋል እያለ ነው። በቃ እኮ ስለዚህ የክርስቶስ የቤዛነት ስራ ምንድን ነው የሚጠቅማቸው ነው ጥያቄው። Already ገነት ገብተው ከሆነ። እና ይሄ ማሰላሰል ይፈልጋል። እንደው አንዳንዴ ሳናውቅ ይሄ አላል እርግጠኛ ባልሆንበት ነገር ላይ ገብተን እያወራን የክርስቶስ የቤዛነትንም ስራ ባናክፋፋ መልካም ነው፣ መልካም ነው። እና ትክክለኛ የቤተክርስቲያንም ትምህርት የአባቶችም ትምህርት እንደዛ ነው። እንግዲህ እኔ እስከማውቀው እስካነበብኩትም ድረስ እስከማውቀውም ድረስ እንደዛ ነው። ለመጀመሪያ ጊዜ ገነት ገብቷል ተብሎ የሚታመነው በቀኝ በኩል የተሰቀለው ያ ወንበዴ ነው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ የተባለው፣ okay፣ ጌታችን ኢየሱስ ክርስቶስ በአንደበቱ። ከዛ ባለፈ በወህኒ ላሉትም ሰበከላቸው ይላል አይደል? ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ላይ ነው አይደል? ዮሐዴ፣ በወህኒ ላሉትም ነፍሳት ሰበከላቸው
ምዕራፍ 3 ቁጥር 18 ያ።
Exactly። እና እንደዛ ነው። አሁን በወህኒ ላሉት ሰበከላቸው ሲባል፣ በሲኦል ለነበሩት ነፍሳት ሰበከላቸው ሲባል ምን አይነት ስብከት ነው የሚለውን እኛ አናውቅም። ምን አይነት ስብከት ነው? ስብከቱ እንዴት ተካሄደ? ይሄ እግዚአብሔር አሰራር ነው። እዛ ውስጥ በግልጽ ባልተጻፉ ነገሮች ላይ እንትን አንልም። ግን ጌታችን ኢየሱስ ክርስቶስ እርሱ ሞትን ድል አድርጎ ሳይነሳ ወይ ደግሞ የቤዛነት ስራውን ሳይፈጽም ገነት ሊከፈት አይችልም። Okay፣ በክርስቶስ ደም ነው ገነት የሚከፈተው። በቃ አለቀ። በክርስቶስ ደም ነው ገነት የሚከፈተው። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ደሙን አፍስሷል። ከዛ በትንሣኤው ነው በቃ ያንን ደግሞ የሚያትመው ማለት ነው። አለቀ። ከዛ በኋላ በብሉይ ኪዳን ቅድም ዮሐዴ አብራርቶታል። በቃ አለቀ። በብሉይ ኪዳን እግዚአብሔር አምላክ እርሱ ባወቀው በብሉይ ኪዳን የነበሩ የእምነት አባቶች ስቃዩ አያገኛቸውም ነበር። Of course በብሉይ ኪዳንም ለእግዚአብሔር ታማኝ መሆን ዋጋ ነበረው፣ value ነበረው። በብሉይ ኪዳንም ለእግዚአብሔር ታማኝ መሆን still ገነትም ባያዩ ነገር ግን ከቁጣው ከእሳቱ ከስቃዩ ይተርፉ ነበር። ለእግዚአብሔር ታማኝ ስለነበሩ፣ በዛ ጊዜ ራሱ ታማኝ ስለነበሩ ማለት ነው። እና ከዛ አንጻር ነው የምንመለከተው። Maybe okay፣ ብዙ ሰው ስላለ ግን ለሌሎች ወንድሞች እድል ልስጥ። ቅድም አንስተዋል መሰለኝ እዚህ ማቴዎስ 11 ላይ ያለውን የሶዶም የጎሞራን የነማንን?
አዎ፣ የተወሰነ የነካሁት ሂድበትና ችግር የለም።
አይ በቃ ለሌሎችም እድል ልስጥ። እኔ maybe ያጎደልኩትም ካለ ወንድሞች ይጨምሩና መንደርደሪያ ሀሳብ ሰጣቸውና እነሱ የሚቀጥሉበት። Maybe I think እዚህ ላይም አንዳንድ የዋህድ የተዛባ ሀሳብ ያላቸው ሰዎች አሉ አይደል? እንደምታውቀው ይሄ ሙሉ ለሙሉ አይደል ሁሉም ሰው ወጥቷል። Okay እሺ፣ እሱ እንኳን እሺ በቃ ቀጥል። እሺ የሆነ
የተወሰነ ብለንበታል። ያው
እሺ። አንተ ዝም አልክ።
በጣም ዝም አለ እንጂ ቃሎት ያሰማልን።
Comment ን እያየሁት ነበር። አንተ የተመታ ልታነካካኛ comment ን አይቼዋለሁ።
አይ ጥሩ እንኳን አየው። መኩዬ አንተ ደግሞ እስኪ ትንሽ ቀጥልበት አለ።
አለው አቶ አለው ቃሎት ያሰማልን ጋዲ። አይ የተወሰነ ነገር ለማለት ያክል አብዛኛው ብዙ ሰው በነገራችን ላይ ይህንን concept የለውም ሳስበው፣ ማለት ገነት፣ ሲኦል፣ መንግስተ ሰማያትና ገሃነመ እሳት የሚያውቅ አይመስለኝም። በተለይ በፕሮቴስታንት ውስጥ ያሉት just ሲኦል ማለት ገሃነመ እሳት አድርጎ ነው የሚያስቡት። እንዲሁም ደግሞ መንግስተ ሰማያትን just ገነት አድርጎ የሚያስቡ አሉ፣ which is wrong ማለት ነው። በእኛ ቤተ ክርስቲያናችን ያው ቅድም ተጠቅሷል፣ ገነት እና ሲኦል የምድር አካል እንደነበሩ እንደሆኑ፣ ማለትም ከገነት ከተፈጠሩ፣ እግዚአብሔር ከፈጠራቸው በዚህ ሰማይ ውስጥ የሚካተቱ ናቸው። ወይም ደግሞ ሰዎች ሲሞቱ ወይም ሲያርፉ ወደ ገነት ነው የሚሄዱት በነፍሳቸው፣ ወይም ወደ ሲኦል ነው የሚሄዱት። እነዚህ በመጨረሻ ጌታ ሲመጣም ተጠቅልሎ የሚያልፉ ናቸው። ሲኦልም ሆነ ገነት ተጠቅልሎ የሚያልፉ ናቸው። ጊዜያዊ ናቸው ጌታ እስከሚመጣ ድረስ። ዳግም ክርስቶስ ሲመጣ ሰው ከነፍሱና ከስጋው ጋር ተነሳ ግን ወደ ዘላለማዊ የሆነው ወይም ወደ ገሃነመ እሳት ወይም ደግሞ ወደ መንግስተ ሰማያት ለዘላለም ወደዛ ነው የሚሄደው ማለት ነው። So ይህንን መለየት አለብን። አሁን ላይ ሰው በነፍሱ ገነት ወይም ሲኦል ይሄዳል። ጌታ ዳግም ሲመጣ ደግሞ ዘላለም ወደ መንግስተ ሰማያት፣ እኛ በእኛ አጠራር ኢየሩሳሌም ሰማያዊት ብለን እንጠራታለን። ወደ ሰማያዊት ኢየሩሳሌም ይሄዳል። ወደ ገሃነም የሚሄዱ ደግሞ ለዘላለም ፍርድ የተባለ ወደ ገሃነም ይሄዳል ማለት ነው። ይህንን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 43 ላይ የገለጸው ይህንን ነው። ለዘላለም ቅጣት፣ ለዘላለም ፍርድ የሚላቸው ይህንን ነው ማለት ነው። ስለዚህ ይህንን መለየት አለብን ከመጀመሪያው። ጌታ ኢየሱስ ክርስቶስ እንግዲህ የመጣበት በዋናነት የዘፍጥረት ምዕራፍ 3 ቁጥር 16ን ስታነቡት ከገነት ካስወጣ በኋላ፣ አዳምንና ሔዋንን ከገነት ካስወጣቸው በኋላ የሕይወት ዛፍን እንዳይበላ ከለከለው። ወደዛ እንዳይሄድም ከልክሎታል። እግዚአብሔር ራሱ። ስለዚህ ያቺ የሕይወት ዛፍም ወይም ደግሞ ገነት ተከልክላለች። ማን እንዳይገባበት? የሰው ልጅ በሙሉ እንዳይገባበት ማለት ነው። ስለዚህ ከዛ ቀን ጊዜ ጀምሮ እስከ ክርስቶስ ድረስ ማንም ሰው ወደ ገነት መግባት አቅምም የለውም። ለዛ ነው ጽድቅን ቢሰሩ፣ ጽድቅን ቢያደርጉ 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 ምን አሉ? ጽድቃችን እንደ መርገም ጨርቅ ሆነ፣ እግዚአብሔር ሆይ እስከ መቼ ድረስ ክንድህን ላክልን እያሉ የሚጠሩት፣ ክንድህን ላክልን፣ ማረን፣ አድነን የሚሉት፣ ጽድቃችን እንደ መርገም ጨርቅ ሆነ ያሉት ቅዱሳን ናቸው። አብርሃም እንደዛ፣ የአብርሃም ዘሮች በሙሉ እንደዛ ነው የሚሉት። ለምን? በራሳቸው ሰውን ማዳን የሚችል የለም። በብሉይ ኪዳን ውስጥ ሲደረግ የነበረ እያንዳንዱ ለምሳሌ የበግ የፍየል መስዋዕት ይቀርብ ነበር አይደል? እነዚህ ሁሉ ምሳሌ ዳነም። ታዲያ ማዳን የሚችለው የማን ደም ነው? የጌታችን የኢየሱስ ክርስቶስ ደም ብቻ ነው ማዳን የሚችለው። ከዛ ማውጣት የሚችለውም እርሱ ሲሞትና ለኛ ሲሰዋ ብቻ ነው። ለዛ ነው ቀድሞ ለአብርሃም ልጁን ሲሰዋ አብርሃም ልጁን ይስሐቅን ሊሰዋ ሲል በጉን እግዚአብሔር አምላክ በግን ሰጠው። ያ በግ እውነተኛ በግ ክርስቶስ ሊመጣ ያለው ያንን ነው በምሳሌ ቀድሞ የሰጠው ማለት ነው። ስለዚህ በብሉይ ኪዳኑ ውስጥ ወደ ገነት መግባት አይቻልም። ዝግም ነበር። ይገቡ ከነበረማ በቃ already ለምን መምጣት አስፈለገ? የክርስቶስ ለምንድን ነው የሚመጣው? መግባት ይቻላል። የጊደርም የፍየልም ደም አፍስሶ መግባት ከተቻለ ለምን መጣ? ስለዚህ ምንድን ነው ጌታ ኢየሱስ ክርስቶስ ከመጣ በኋላ ከዛች ያውም እንዲያውም በሰሙነ ሕማማት ውስጥ የትልቅ የመጽሐፍ ጸሎታችን ያው ታውቃላችሁ፣ እዛ ላይ በደንብ ተገልጿል። በተለይ ቀድሞ ከማን ቀድሞ? ከአዳምም ቀድሞ ፈታዊ ዘየማን ወይም በቀኙ የተሰቀለ ወደ ገነት እንደገባ ይተነትናል፣ ያስቀምጣል። ከማንም ቀድሞ ማለት ነው። ከማንም በፊት ወዴት እንደገባ? ወደ ገነት እንደገባ። የማን ደም ይዞ? የክርስቶስ ደምን አሳይቶ። ያኔ ክሩቤል ከፊት ለፊቱ መቆም አልቻለም የክርስቶስን ደም ሲያሳየው ይላል። በሚገርም ሁኔታ የክርስቶስን ደም አሳይቶ ነው። አንተ ማን ወደ ገነት ልትገባ ያለ? አንተ ማን ወደዚህ የምትገባው? ማለት አዳምም ነበረ፣ አብርሃምም ነበረ። በጣም ብዙ አባቶች ነበሩ፣ ቅዱሳን ነበሩ።
ግን ይሄ ወንበዴ ሰው የማንን ደም ይዞ ሄደ? የክርስቶስን ደም ይዞ ስለሄደ ወዴት ገባ? ወደ ገነት። ክሩቤልም ከፊት ለፊቱ መቆም አልቻለም። ሴፊያ ለፊቱ አልቆሙ የክርስቶስ ደም ስለያዙ ማለት። ከዛ በኋላ ነው ሁሉም ነፍሳት ወዴት መግባት የጀመሩት? ወደ ገነት። ሁሉም ስንል ቅድስና ያሉት፣ በቅድስና ክርስቶስን አምነው በደሙ የታተሙት ወዴት ይገባሉ? በጽድቅ ስራቸው እየሄዱ ወደ ገነት ይገባሉ። ሌሎች ደግሞ ክርስቶስን ያላመኑ፣ በጽድቅ ሕይወት ያልተመላለሱ ወዴት ይገባሉ? ወደ ሲኦል ይገባሉ። ዳግም ክርስቶስ ይመጣል። ነፍሳችን ተመልሳ ወደ ስጋችን ስትመለስ፣ ስጋችን ታድሶ ሲነሳ ደግሞ ክርስቶስ ፍርድን ይሰጣል። ያኔ ደግሞ ይቺ ገነትም ሆነ ሲኦል የተባለው አሁን ላይ ያለው የተጠቀሰው ተጠቅልሎ ያልፍና ሰማያዊት ኢየሩሳሌም ወይም ደግሞ ዘላለማዊ የሆነ መንግስተ ሰማያትን እዛ ያደርገናል። ከገነት ውስጥ የነበሩትን እንዲሁም ደግሞ ከሲኦል ውስጥ የነበሩትን ድህነትን ያላገኙ ቀድሞ ወዴት ይሸጋገራሉ? ወደ ገሃነመ እሳት ይገባሉ። ይሄ የቤተ ክርስቲያን ትምህርታችን ነው። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን ማክ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛል። በጣም አሪፍ ነበረ። I think ናቱ አውርቷል እንዴ? ምናልባት የሆነ ሰዓት አቋርጦብኝ ነበረ መሰለኝ ኔትወርክ። Apostolic Gospel።
ሁለተኛው ናቱ አላወራም። ቃለ ሕይወት ያሰማልን መኩዬ።
አሜን አሜን። አብሮ ያሰማል።
ናቱ ሀሳብ ካለው ናቱ ይጨምርና፣ ናቱ ሀሳብ ካለ ጨምርና maybe የዋድ ጥያቄ ምናምን ተቀበልክ ትቆያለህ።
አዎ እንችላለን። ጥያቄ እንቀበል አይደል? የተወሰኑ።
ይቻላል ይቻላል።
እሺ።
ናቱ ይቀጥል።
ናቱ ይቀጥልሽ።
እሺ፣ አይ በጣም ጥሩ ሀሳብ ነው ያነሳው ዮሐድዬ። ምናልባት እዚህ ላይ ማንሳት የሚያስፈልገው ነገር ምንድን ነው? የነገረ ድህነት አስተምሮ ይሄ soteriological የሚባለውን concept ያለመረዳት ችግር ምን ያህል ጣጣ ውስጥ እንደሚከት፣ የክርስቶስ የሰራውን የማዳን ስራን በጣም ግራ የሚያጋባ እንደሆነ፣ ግራ መጋባት ውስጥም እንዳለ የሚያመለክት ነው። ለምሳሌ ፕሮቴስታንትም ካቶሊክም በኦርቶዶክስ ቤተክርስቲያንም በቤተክርስቲያን ታሪክ ውስጥ የምናውቀው ሰው ለምሳሌ ጄሮም የመጀመሪያው ሰው ወደ paradise የገባው ያ ወንበዴው እንደነበረ ተናግሯል። ለምሳሌ በ420 ላይ የነበሩት ማለት ነው። ይሄ ማለት በፕሮቴስታንትም በካቶሊክም በኦርቶዶክስ ቤተክርስቲያንም እንግዲህ በቤተክርስቲያን ታሪክ ውስጥ Vulgate የሚባለው መጽሐፍ ወይም ይሄ የላቲኑን ትርጉም የጻፈው አባት ማለት ነው፣ ቅዱስ ሂሩምሲስ የሚባለው ማለት ነው በቅዱስ ቤተክርስቲያን ቋንቋ። ለምሳሌ እሱ ሲናገር ምን ይላል? "That flaming flashing sword was keeping paradise safe" ይላል። ለምሳሌ ያ በእሳት ሲንበለበል ሲጠበቅ የነበረው ገነት "No one could gate that Christ closed" ይላል። እንግዲህ ክርስቶስ የዘጋውን ያንን ገነት ማንም አልገባበትም ይልና "The thief was the first to enter with Christ" ይላል። ወንበዴው ለመጀመሪያ ጊዜ ከክርስቶስ ጋር እንደገባ ጄሮም ይናገራል ማለት ነው። ለምሳሌ በሁሉም ዘንድ ተቀባይነት ያለው እንግዲህ በፕሮቴስታንቱም circle በቤተክርስቲያን ታሪክ ውስጥ እንደ እንትን የሚነሳ ሰው ነው እና ምናልባት ከዛም ጋር ያለውን ነገር በደንብ ቢያዩት የቤተክርስቲያን ታሪክም ውስጥ ያለ አባት የተናገረው ስለሆነ ማለት ነው። ሌላው ከነገረ ድህነት አስተምሮ ጋር ያለውን ነገር እንዴት ነው የሚያዛባው ካልን፣ ለምሳሌ ይሄ ኃጢአትን ወይም ስለ ኃጢአት የሚያጠና ራሱን distinctive የሆነ study አለ አይደል? በነገረ መለኮት ውስጥ የ hamartiology ይባላል። Hamartiology፣ ሃማርቲያ ማለት እንግዲህ missing the mark፣ missing the target ማለት ይሄ አላማን መሳት፣ አላማ መውጣት፣ target ን መሳት ተብሎ ይተረጎማል። Hamartiology ተብሎ የኃጢአት እንደ አንድ ራሱን የቻለ ጥናት ይጠናል እንግዲህ በነገረ መለኮትና ወይም በቴዎሎጂ ማለት ነው። እሱን ራሱ ለምሳሌ ኃጢአት የመጣበት consequence ወይም ውጤቱ ምን እንደሆነ በአዳም ላይ አንዱ ያደረገው ከገነት መባረር እና ያ ገነት መባረሩ ብቻ ሳይሆን ከገነት በተባረረ ጊዜ እንግዲህ የኪሩቤል የሚገለባበጥ ሰይፍ የያዘ ኪሩቤል በገነት ተቀመጠ ማለት ነው። ስለዚህ አዳም በመበደሉ ከእግዚአብሔርም ከመላእክትም ከተሰጠችው ምድር ተባረረ። ስለዚህ ያ የተባረረው አዳም ዳግም የኃጢአት ስርየቱን ወይም ደግሞ በኃጢአት የመጣበት ነገር ሲከፈል ነው ማለት ነው ገነትም የሚከፈትለት፣ ከእግዚአብሔር ጋር እርቅ የሚሆንለት፣ ከመላእክት ጋር እርቅም ቢሆንለት። ስለዚህ soteriologically ም fallacy ያመጣል ማለት ነው። የነገረ ድህነት ትምህርት ላይም መዛባትን ያመጣል፣ ቅድም የተነገረው ማለት ነው። ገነት ለመጀመሪያ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ በዕለተ ዓርብ በተሰራው ስራ ካልሆነ የተከፈተው ትርጓሜ ትርጉሙን ራሱ ማለት የነገረ ድህነት ትምህርትን ያዛባል ማለት ነው። አንደኛ historically evidence አለው። በነገራችን ላይ ጆን ክሪሶስቶምም መስክሯል። ስለዚህ ቅዱስ ዮሐንስ አፈወርቅም መስክሮለታል ማለት ነው። በቤተክርስቲያን ታሪክ ያለ አባት መካከል እጅግ ድንቅ የሆነ አባት እሱም መስክሯል። በ biblical evidence ም ስንፈልግ ደግሞ አዳም ያጣው ከገነት መባረር፣ ከገነት ሲወጣ ገነትን ብቻ ነው ያጣው፣ ከመላእክትም ተጣልቶ ነበር ማለት ነው። ኪሩቤል ይጠብቅ ነበረ ገነቱን ማለት ነው። እግዚአብሔርም ነው ደግሞ ያንን ያደረገ የነበረው። ስለዚህ በእግዚአብሔር ማለት ነው ልክ በገዛ ደሙ ያጃት እንደሚል በእግዚአብሔር ደም በክርስቶስ ስጋ ነው ዳግሚያ ገነት የሚከፈተው እና የመጀመሪያው ሰው መሆኑንም ከዛ አንጻር የቤተክርስቲያን አባቶች ደግሞ በነገረ ድህነት አስተምሮም emphasis ይሰጣል ማለት ነው። ግን ምንድነው ችግሩ? አሁን እኮ እየታየ ያለው ምንፍቅና consistency የለውም። በጣም ከባዱ ችግር ወጥነት የለውም። አሁን ዛሬ ሞቅ ብሎት እንደ የተናገረ ሰውዬ በነጋታው ደግሞ ሀሳቡን የመሳት ነገር አለውና ግን በጣም ምን ያህል የነገረ ድህነት አስተምሮን እያዛቡ እንደሆነ እዚህ ማየት እንችላለን ለማለት ነው። እግዚአብሔር ያክብራችሁ ወንድሞች።
ቃለ ሕይወት ያሰማልን እናትሻ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛልን። በጣም አሪፍ ነገር ነው ያቀረብክልን። I think የአባቶች ካነሳ በጣም ብዙ አባቶች ስለዚህ ፈያታዊ ዘየማን አመጣጥና ወደ ገነት አገባቡ በጣም ብዙ ነገር ጽፏል እና ቅዱስ ዮሐንስ አፈወርቅ ስለሱ የተናገረውን ላንብብላችሁና I think ጥያቄዎችንም መቀበል እንችላለን። ምናልባት ወንድሞች የሚጨምሩት ካለ ጨምረን እስከዚያ አንትሽ ጥያቄ ምናምን ያላችሁ አንድ ቁጥር ጻፉና መግባት ትችላላችሁ ማለት ነው። ወንድሞች ከጨመሩ በኋላ እንትን እንላለን። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ "Do not be ashamed to consider this thief as a teacher for us" ይላል። ይህንን ወንበዴ ለአንተ አስተማሪ አድርገህ ለመውሰድ ፈጽሞ አትፈር፣ አትፍራ ይላል። It is him who the Lord was not ashamed of፣ ምክንያቱ እሱ ጌታ ራሱ በእርሱ አላፈረበትምና አንተ ደግሞ ልታፍርበት አይገባም ይላል ቅዱስ ዮሐንስ አፈወርቅ። በቅዳሴ ሰዓታችን ታስታውሳላችሁ አይደለ? በዜማ ተዘከረነ በከመ ተዘከርኮ ለፈያታዊ ዘየማን አይደለም የምንለው፣ እንዘ ሀለውከ በዲበ ዕፀ መስቀል ቅዱስ ብለን እንደምንናገረው ማለት ነው። ፈያታዊ ዘየማንን በዕፀ መስቀል ላይ ሳለ እንዳሰብከው እንደተዘከርከው እኛንም አስበን ብለን አይደለ በጸሎት የምንለምነው ጌታችንን። እና ይህንን ወንበዴ ምሳሌ ለማድረግ አስተማሪያችሁ አድርጋችሁ ለመውሰድ አትፍሩ፣ ጌታ ራሱ አላፈረበትምና ይልና but rather he made him enter into paradise before anyone else ይላል። ምክንያት ይልቁንስ ጌታ ምን አደረገው? ከሁሉም በፊት ገነትን እንዲገባ አደረገው። ከማንኛውም ሰው በፊት ገነትን እንዲገባ አደረገው እንጂ ይላል። በጣም የሚገርመው ቅዱስ ዮሐንስ አፈወርቅ ነው እንዲህ ብሎ የሚናገረው። እና ትንሽ ዝቅ ብዬም ላንብብላችሁና እንዲህ ይላል፣ "I do not only see him as worthy of admiration, but I blessed him as well, because he did not think about his pain, but he rather forgot about himself and was concerned about his friend, trying to save him from perdition" አለ። In this way he became a teacher when on the cross. ይሄ ሰው በጣም የሚገርማችሁ በስቅላት በመስቀል ተቸንክሮ እንኳን ሳለ፣ okay፣ ስለ ራሱ ህመም ሳይሆን ያሳሰበው ስለ ጓደኛው መጥፋት ወይም ደግሞ መፈረድ ነበር ያሳሰበው፣ በጣም ያሳሰበው ማለት ነው። እና ወንድሙን ከማስተማር እንኳን በዛ ህመም ውስጥ እስካለ ድረስ እንኳን የወንድሙን ስቃይ ነበር ሲያሳስበው የነበረ ብሎ በግልጽ ሲናገር እንመለከተዋለን። አውግስቲን ደግሞ ምን ብሎ ይናገራል? አውግስቲን እንግዲህ አባታችን ነው ብሎ የሚናገሩት ማለት ነው። Despite this, the cross itself, when we meditate well, is the judgment seat አለ። በመስቀል ላይ ያለ ጌታችን ስንመለከተው ጌታ ለፍርድ ሲመጣ ያለውን የሚያሳየን ነው አለ። The judge has sat in the middle አለ። ጌታ ለፍርድ በመካከል ይቆማል አለ።
One thief believed and so he was saved, and the other blasphemed and so he was condemned አለ። ጌታ ለፍርድ በተቀመጠ ጊዜ በቀኝ ያለውን ወይም ደግሞ አንዱ አምኖ ዳነ፣ ሌላኛው ደግሞ ሳያምን ሲቀር ተፈረደበት ይላል። ፍርድ ሲከናወን ትመለከታላችሁ ካለ በኋላ by this he meant he is the judge of the living and the dead አለ። በዚህም ጌታችን በሙታንም በሕያዋንና በሙታን ዳኛ ፈራጅ መሆኑን ትመለከታላችሁ አለ። Yes, someone on the right hand and the other on the his left side አለ። አንዱን በግራው ሌላኛውን በቀኙ ማቆም የሚችለው እርሱ መሆኑ ያሳየበትን ሰዓት ነው፣ የመስቀሉ ሰዓት ማለት ነው። በቀኝ በኩል ያለው በገነት ትሆናለህ ሲለው፣ ይሄን ግን ስላላመነበት በፍርድ ውስጥ ሲኖር ትመለከታታላችሁ ማለት ነው። ይሄ ጻድቃንን በቀኙ ኃጥአን በግራው የሚለውን ፍርድ አውግስቲን ጌታችን በመስቀል ሳለ አሳይቷል። እውነተኛ ዳኛ እሱ መሆኑ አሳይቷል እና በገነት ትሆናለህ ብሎ እሱን ገነት እንዳስገባው ትመለከታላችሁ ይላል። So የተወሰነ ከአባቶች ከተነሳ አይቀር እነዚህን ላቅርብ ብዬ ነው። በጣም ብዙ አባቶች ማቅረብ ይቻላል። የተወሰነ ያክል ግን የጄሮም ናቲሻ ስለሰጠን ማለት ነው። ወንድሞች የምትጨምሩት ካለ ጨምሩና ናቲሻ፣ ጋዲ፣ ማክ፣ አንትሽ እና ናቲ።
ቃለ ሕይወት ያሰማልን ዮሐዴ። አይ I think በቂ ነው። ምንም ይህ concept ለእኛ ለኦርቶዶክሳውያን ያው ከበፊቱም ጀምሮ አይደል ምን ግራ የሚያጋባ ነገርም አይመስለኝም። Maybe ፕሮቴስታንቶች እንዲማሩ ካልሆነ በስተቀር ለኦርቶዶክሳውያን በጣም ግልጽ የሆነ ነገር ነው ዮሐዴ። ጥሩ background ም ስላለን ማለት ነው።
በጣም በጣም በቃ ጥሩ። ስለዚህ ጥያቄ ያላችሁ አሁን መቀበል እንችላለን። I think comment section አንዴ on ይደረግና ጥያቄ ያላቸውን አስገብተን ጥያቄ እንቀበል።
ጥሩ ጥሩ። ጥያቄ ያላችሁ ሰዎች ጥያቄ any topic አይደል?
ምን ይሻላል? Topic እናድርግ እንዴ?
አይ ዝም ብለን ዛሬ suddenly ስለሆነ እንትን የተባለ ወይ any topic ላይ እናድርገውና ያው ሃይማኖታዊ ነገሮች
ጥሩ። Dogmatic issue፣ yeah፣ ዶግማዊ የሆነ ጉዳይ ላይ እሺ፣ ማንኛውም ጥያቄ ያላችሁ መግባት ትችላላችሁ። I think ደረጀ የሚል ልጅ አለ እየጻፈ ነው። ከቻላችሁ አስገቡ።
ዮሐዴ፣ በዚህ አጋጣሚ ለክርስቲያኖች ማለት ሌሎችም እንዲያነቡ Against Plato on the Cause of the Universe የሚለው የተርቱሊያን እሱን እንዲያነቡ recommend ለማድረግ ያክል ነው። Against Plato on the Cause of the Universe።
Okay፣ እሺ፣ ጥሩ ማኪ ሰምተዋል ብዬ አስባለሁ። Okay፣ ጋዲ or ናቲ ተቀበሉ። ወንድማችን ገብቷል ይመስላል።
እንዴት ናችሁ? እዮአዴ እንዴት ነህ?
ናቲ ተቀበል።
እግዚአብሔር ይመስገን። ደረጀ ይሰማል።
ጋድዬ እንዴት ነህ? ሁላችሁም እንዴት ናችሁ? አንተነህ፣ ሎዛ፣ አፖስቶሊክ እንዴት ናችሁ? ሁላችሁንም በጣም ነው የምወዳችሁ። በጣም አክባሪያችሁ ነኝ። እኔ በጣም ነው የምወዳችሁ። በተለይ እዮአዴ አንዳንድ ነገሮች ላይ በጣም ነው የምትመቸኝና በጣም ባለፈውም ገብቼ ነበረ በጣም አደንቃለሁ ብዬ ነበርና ለዛ ነው አንዳንድ ጥያቄዎች አሉኝ። ጋዴንም ሁላችሁንም ነው የማደንቀው። By the way ሁላችሁም አንድ ናችሁ፣ ምንም የሚለያችሁ ነገር የለም። በጣም ነው የምወዳችሁ፣ በጣም አክባሪያችሁ ነኝ። እግዚአብሔር እውቀቱን ሞገሱን ጥበቡን እና በከፍታ ደግሞ እንድናያችሁ እና ደግሞ እናንተን አይተን እኛ ደግሞ ወደ እናንተ እንድንሳብ ያድርገን። ትናንሽ ፕሮቴስታንቶች ጋር እንገባለን። ትናንሽ ስላችሁ እንደዚህ አሁን ከእናንተ ጋር ምናምን ከማይከራከሩ ጋር እንገባለን እና ጥያቄ ምንድን ነው ይሄ salvation ላይ ይሄ የመጀመሪያው ድነት ላይ ክርስቶስ ተሰቅሎ የሞተውን ሞቶልን ስለኛ በመስቀል የከፈለንን ዋጋ ሁሉንም ያመጡና
ሌላ ስለ ጻድቃን ሰማዕታት ጋር ያገናኙትና ከዛ በእነሱ ነው የምንገባው ትላላችሁ። ክርስቶስ የሞተው ለምንድን ነው ምናምን ብለው እንትን ይላሉና እሱ ነገር በደንብ I think proof መደረግ አለበት። ለምን እዚህ ውስጥ ኦርቶዶክሶች ብቻ አይደለም ያሉ፣ ፕሮቴስታንቶችም ስላሉ እሱን ነገር እዮሐዴ በደንብ ግልጽ መደረግ አለበት። ክርስቶስ የከፈለው ዋጋ ልጅነትን ለማግኘት ህብረት ውስጥ በጥምቀቱ ህብረት ለማድረግ ነው ከክርስቶስ ጋር ጭምር ማለት ነው። እና እንደምናውቀው ሌሎቹ ደግሞ በምን side ያዩታል መሰለ? ልክ እኛ ጻድቃንን፣ ሰማዕታትን፣ ቅዱሳንን አማልዱን ብለን ስንል በቃ ከክርስቶስ ማዳን ውጪ ክርስቶስን መጀመሪያ ሳንቀበል እነሱን ቀጥታ ያልን ይመስላቸዋልና ጋዴ እሱን እንደ በጣም ግልጽ አድርጋችሁ ብታብራሩ፣ የእኛም ኦርቶዶክሶች አንዳንዶች ገብተው መልስ ለመስጠት ሲፈልጉ በጣም ሲቸገሩ ምናምን አያለውና እሱ ነገር ትንሽ ትኩረት ይፈልጋል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Okay እሺ ደረጀ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። Okay፣ ጥያቄዎች አሁን ድነናል፣ እየዳንን ነው፣ እንድናለን ስንል ምን ማለት ነው? ይሄ ድነናል የሚለው ኢየሱስ ክርስቶስ ሞቶልን ደሙን አፍስሶልን አፍስሷል፣ ልጅነትን ሰጥቶናልና ከዛ በኋላ ይሄ እንድናለን የሚባለው መልካም ስራ እና የሚባሉት ያስፈልገናል ትላላችሁ። So አንዴ ያለ ስራ ድነናል፣ ከዛ ደግሞ ስራ ያስፈልጋል ለመዳን ትላላችሁ። በተለይ ፕሮቴስታንት በጣም confuse የሚያደርጉት ያለምንም ስራ ድነናል ብለን እናምናለን፣ ስራ ደግሞ ለድህነት ነው ብለን ደግሞ እናምናለን እና ይሄንን mixed up ወይም ደግሞ confuse ስለሚያደርጉት ድነናል ምን ማለት ነው፣ እየዳንን ነው፣ እንድናለን ማለት ምን ማለት ነው የሚለው አንድ ነው። ሁለተኛ የቅዱሳን አማላጅነት፣ ክርስቶስ ካዳንን የቅዱሳን አማላጅነት ለምን ይጠቅመናል የሚሉ ሀሳቦች ናቸው። So መጀመሪያ ናቲሻ ድነናል ስንል ምን እያለን ነው የሚለው ሀሳብ ትሰጠንና ጋዲ ደግሞ እየዳንን ነው ስንል፣ okay፣ እየዳንን ነው ስንል ምን ማለታችን ነው? እንዴት ነው መዳናችንን የምንፈጽመው የሚለው ሀሳብ ትሰጥልናለህ። ናቲሻ ደግሞ እንድናለን ስንልስ ምን ማለታችን ነው የሚል ሀሳብ ትሰጠንና አጠር አጠር እያደረግን ማለት ነው። መኩ ደግሞ ምልጃ፣ የቅዱሳን ምልጃ ታዲያ የቱ ጋር ነው የሚጠቅመን ወይም ደግሞ ምን ይጠቅመናል የሚለውን አጠር አድርገን ሀሳብ እንሰጥበታለን። ናቱ ቀጥል፣ ዲያቆን ናቲ።
ኦ እሺ፣ እግዚአብሔር ያክብርልን። By the way ሁላችሁንም ቃለ ሕይወት ያሰማልን። እሺ፣ የነገረ ድነት ኦርቶዶክሲ salvation እርከን ሶስት ናቸው እንደተባለው ድነናል፣ ቃል በቃል ደረጃ በተለያየ አይነት context ገብቷል። ለምሳሌ ደም የሚፈሳት የነበረች ሴት ከደም ከመጀመሪያው አዳም በአዳም በኩል እንግዲህ ሞት ገብቶ ነበረ። ሰው ወድቆ ነበር፣ ከእግዚአብሔር ተለይቶ ነበረ፣ መዋቲ ሆኖ ነበር፣ ሙት ነበረ። ለዛ ነው ኤፌሶን ምዕራፍ 2:1 ላይ በበደላችሁና በኃጢአታችሁ ሁሉ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ስለዚህ ሰው በበደል ሲመላለስ ነበረ፣ ወድቆ ነበረ፣ ሕይወት አጥቶ ነበረ። ስለዚህ ሙት ነበረን። በበደላችን ምን ነበረን? ሙት ነበረን። ስለዚህ ምን እንሆናለን? በክርስቶስ ደግሞ ሕይወት እናገኛለን ማለት ነው። ስለዚህ ይሄ መዳን ምን ማለት ነው? ከሞት ጋር የነበረን ሕይወት ማግኘት፣ ከሞት ወደ ሕይወት መምጣት፣ ሙታን የነበረን እኛ ሕይወት ስናገኝ ይሄ መዳን ይባላል።
የነገረ ድህነት የመጀመሪያው concept ይሄ ነው። ነገረ ድህነታችን የሚመሰረተው እንግዲህ ምንድን ነው? አባቶቻችን ቀድመው የመጀመሪያው አዳም፣ ለአዳም እንግዲህ ተስፋ ተሰጥቶት ነበር። ሁላችን እንደምናውቀው በአንተና በሴቲቱ መካከል፣ በዘርና በዘሯ መካከል ጠላትነትን አደርጋለሁ የሚል ቃል ተሰጥቶት ነበር። ይሄ ከእግዚአብሔር የሆነ ቃል ነው። ስለዚህ በዘሯና በዘርህ የተባለ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያድነን ወደዚህ ዓለም መጥቷል። ሕይወት አልባ የነበርን፣ ሙታን የነበርን ምን ሰጥቶናል? ሕይወት ሰጥቶናል። ለዚህ ነው በአንዱ በአዳም ባለመታዘዝ ምክንያት ሞት ወደ ዓለም ገባ፣ በአንዱ በክርስቶስ ደግሞ ሕይወት ይላል። ስለዚህ ሕይወትን ያገኘነው ከክርስቶስ እስከሆነ ድረስ ይሄኛው መዳን ብለን የምናወራው ምንድን ነው? ሙታን የነበረን ሕይወት ስናገኝ ማለት ነው። አሮጌ የነበረን አዲስ ፍጥረት ስንሆን ማለት ነው። ስለዚህ ይህ መዳን ነው። ይህ መዳን የሚሆነው በስራ ነው አይደለም። ይህ መዳን እንዲሁ በጸጋው የዳነው ድህነት የመጀመሪያው ወይ ደግሞ initial salvation እንለዋለን። የመጀመሪያው ድህነታችን ነው። ይህ የሆነው ከኛ ነው አይደለም። እንደዛ ከሆነስ እግዚአብሔር በከንቱ ሞተ የሚልን ነገር ሐዋርያው ቅዱስ ጳውሎስ ሲናገረን እናያለን። ስለዚህ መዳን በሕግ በኩል ወይ ደግሞ መዳን በስራ በኩል፣ ይሄ የመጀመሪያው initial salvation የምንለው በሕግ በኩል ወይም ደግሞ በስራ በኩል የምናገኘው ሳይሆን እንዲሁ በስጦታ የምንድነው ድነት ነው። እንዴት ነው የምንድነው? በእምነት በኩል በምስጢራት በመካፈል እንድናለን ማለት ነው። ለዛ ነው ገላትያ 3:27 ላይ ከ26 ጀምሮ በኢየሱስ ክርስቶስ በኩል የእግዚአብሔር ልጆች ናችሁ ይላል። በኢየሱስ ክርስቶስ የእግዚአብሔር ልጆች እንሆናለን። እንዴት የሚለውን ሲናገር ሁላችሁ አንድ ትሆኑ ዘንድ ክርስቶስን ለመልበስ ተጠምቃችኋልና፣ እንድንለብስ ክርስቶስ እንድንለብስ የተጠመቃችሁላችሁ ክርስቶስን ለብሳችኋልና ስለሚል፣ ስለዚህ እነዚህን ምስጢራት በመፈጸም ክርስቶስን እንለብሳለን፣ አዲሱን ሰው እንለብሳለን። ይህ መዳን አሮጌውን ሰው አውልቀን አዲሱን ሰው የምንለብስበት፣ ከክርስቶስ ጋር ሕይወትን የምንጀምርበት፣ አዲሱን ሕይወታችንን የምንጀምርበት ነው። ለዚህ ማስረጃ ሮሜ መልእክት ምዕራፍ 6 ላይ በአዲስ ሕይወት እንድንነሳ ከክርስቶስ ጋር ተቀበርን ይላል። ሮሜ መልእክት ምዕራፍ 6 ቁጥር 3 ማለት ነው። ስለዚህ እዚሁ ኤፌሶን ላይ የሮሜ መልእክትም ይናገራል። በአጭሩ ብዙ ሰዓት ላለመውሰድ እዚሁ ኤፌሶን ምዕራፍ 2 ቁጥር 4 ላይ ምን ይላል? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። በምን ድናችኋል? በጸጋ ድናችኋል። ስለዚህ ምን አጥተን ነበረ? ሕይወት አጥተን ነበረ፣ ሙታን ነበረን። ለዛ ነው ሐዋርያው ቅዱስ ጳውሎስ ምን አለ? በበደላችን ሙታን እንኳን በሆንን ጊዜ አለ። ስለዚህ መዳን ብለን ስናወራ የመጀመሪያው ነገር ምንድን ነው? በበደላችን ሙታን የነበርን እኛ ከክርስቶስ ጋር ምን ማግኘት ነው? ሕይወትን ማግኘት፣ ሕይወትን ማግኘት ማለት ነው። ሕይወት እንዲኖረን ያደርገናል ክርስቶስ ማለት ነው። ለምን? እሱ ራሱ ምንድን ነው? ሕይወት ነው። ይህ የሚሆነው እዛው ሲመልስ በጸጋ ድናችኋል ይላል። Okay፣ በጸጋ ድናችኋል። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋው ባለጠግነት ያሳይ ዘንድ ከእርሱ አስነሳን፣ ከማነው? ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠ። ስለዚህ ሰማያዊ ስፍራ ያጣን፣ በበደላችን ሙታን የነበረን፣ ከክርስቶስ ከእግዚአብሔር ተለይተን የነበርን በልጁ ደም ሕይወትን ከልጁ ጋር ሰጥቶናል ማለት ነው። ስለዚህ ከወደደን ከትልቁ ፍቅሩ የተነሳ እንዲሁ በጸጋው አድኖናል። ስለዚህ ይህ ስራ ሰርተን የምናገኘው አይደለም፣ እንዲሁ በጸጋው በስጦታው የምንድነው ድነት ነው። ድነት ስንል ቀድመን እንደተናገርነው ምንድን ነው? ሕይወት ማግኘት፣ ከጨለማ ወደ ብርሃን መምጣት፣ ከአሮጌው ወደ አዲስ መምጣት፣ አሮጌውን ልብ አውጥተን አዲሱን ልብ መያዝ፣ ክርስቶሳዊ የሆነ ልብን መያዝ፣ ክርስቶስን መልበስ፣ በአዲስ ሕይወት መመላለስ፣ ይህንን ነገር ሁሉ ያካትታል ማለት ነው። በጎደል ደግሞ ወንድሞች ይሙሉበት። ይቆያል።
ቃለ ሕይወት ያሰማልን ናትሻዬ፣ እግዚአብሔር ይስጥልን። በጣም አሪፍ ነው። ድነናል ማለት ይሄ ነው ማለት ነው። ጋዲ ካለ okay፣ እየዳንን ነው ወይም ደግሞ ድህነታችንን እንፈጽማለን የሚለው ከናቲ ሀሳብ ተነስተ ደግሞ አንተ ቀጥል። አለህ ጋዲ?
አለሁ አለሁ። እሺ፣ ቃለ ሕይወት ያሰማልን ናትሻ፣ ቃለ ሕይወት ያሰማልን። ያው ጥሩ አድርጎ አብራርቶታል መግቢያውን። እኔም አጠር ባለ maximum 2 or 3 minutes፣ ከዛ በላይ አልፈጅም። ያው ናቲ እንደተናገረው እንግዲህ initial salvation የምንለው ወይ ደግሞ ድነናል የምንለው ከሞት ወደ ህይወት የመጣንበት ነው። እርሱ ናቲም እንደተናገረው በማንም ስራ አይደለም፣ ያው የእግዚአብሔር ስጦታ ነው። እሱ በደንብ አብራርቶታል። አሁን ወደ ህይወት ከመጣም በኋላ ወይ ደግሞ እየዳንን ነው የምንለው ደግሞ ወደ ምን? ወደ ህብረቱ ከተጨመርን በኋላ። የሐዋርያት ሥራ ምዕራፍ 2 ላይ ይናገር የለ? የሐዋርያት ሥራ ምዕራፍ 2 ቁጥር 33 ጀምሮ ወደ ታች ስታነቡ ጌታ ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ይላል። Okay፣ ሰዎች already ከዳኑ በኋላ ወይ ደግሞ ወደ ህብረቱ ከተጨመሩ፣ ወደ ቤተክርስቲያን ህብረት ከተጨመሩ በኋላ ምን ማድረግ አለባቸው ነው? እየዳንን ነው። ክርስትና ጥሪው ምንድን ነው? ሁላችንም ማወቅ ያለብን ክርስትና ጥሪው ምንድን ነው? የጠራችሁ እኔ ቅዱስ ነኝና ቅዱሳን ሁኑ ነው ጥሪው ራሱ። ክርስትና ጥሪው እኔ ቅዱስ ነኝና ቅዱሳን ሁኑ። ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደሚናገረው ምን አለ? እኔ ክርስቶስን እንደምመስል ምን አለ? እኔን ምሰሉ። ስለዚህ ክርስትና ጥሪው ማን ነው? የጠራን አካል ቅዱስ ከመሆኑ የተነሳ ጌታችን ኢየሱስ ክርስቶስ በባህሪው ቅዱስ ነው። ስለዚህ እርሱን መምሰል ነው። ይህንን ደግሞ ማን ያረጋግጥልናል? ቅዱስ ጳውሎስ ጌታችን እርሱ ክርስቶስ እንደመሰለ እኛም ደግሞ ቅዱስ ጳውሎስ እንድንመስል፣ which means indirectly ማንን መምሰል ማለት ነው? ክርስቶስ ኢየሱስን መምሰል። አሁን already ድነናል፣ ክርስቲያን ሆነናል፣ የእግዚአብሔር ልጅ ሆነናል። Okay፣ ከሞት ወደ ህይወት መጥተናል። ነገር ግን እንደዚህ ከሞት ወደ ህይወት ለመጡ የእግዚአብሔር ልጆች ለሆኑ ሁሌ የምናነሳው ጥቅስ አለ። መቼስ ቲክቶክ ላይ የተወሰነ የቆያችሁ ክርስቲያኖች ታውቃላችሁ። ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ ጠንከር ባለ መልኩ እንዲህ እያለ ይናገራል። Okay፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ላይ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ። Okay፣ ለክርስቲያኖች ነው መልእክት እየጻፈ ያለው። ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቅ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። Okay፣ በምን? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላቸዋል። እነዚህ ሰዎች አልዳኑም ነበር? ድነዋል። Of course ክርስቲያን አይደሉም? ክርስቲያን ሆነዋል። የእግዚአብሔር ልጅ ሆነዋል። Okay፣ ነገር ግን ጳውሎስ ምን ይላቸዋል? መዳናችሁን ፈጽሙ፣ ተስፋውን ነው የያዙት። Okay፣ ድነዋል። ነገር ግን ድነት የሚፈጸም ነገር ነው። ድነት የሚፈጸም ነገር መሆኑን ሲያሳየን ቅዱስ ጳውሎስ ምን አለ? የራሳችሁን መዳን ፈጽሙ፣ ክርስቲያኖችን፣ የዳኑ ክርስቲያኖችን መዳናችሁን ፈጽሙ ይላቸዋል። ግን አጠር ባለ መልኩ እዚህ አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ጥሩ ንጽጽር ያደርጋል። ቅድም ናቲ ከተናገረውም አንደኛ ቆሮንቶስ ምዕራፍ 10ን ከቁጥር 1 ጀምሮ ብታነቡት መልካም ነው። ሕዝበ እስራኤል እግዚአብሔር አምላክ እነርሱን ከባርነት ያው ወደ ከነአን ለመግባት ማለት ነው፣ ወደ ከነአን ለመግባት በምሳሌ ያስቀምጣል፣ ያነጻጽራል። በብሉይ ኪዳን የነበረውና አዲስ ኪዳን ያነጻጽራል። እና ከቁጥር 1 ጀምራችሁ ስትመለከቱት ቅድም ናቲ ያነበበልን ነገር አምኖ በመጠመቅ ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ሁሉም ሙሴን ቁጥር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ እንደዚህ ይላል። ከቁጥር 1 ጀምሮ ላንብበው roughly። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። መች? በብሉይ ኪዳን። በአዲስ ኪዳን ከማን ጋር ነው? ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ለመተባበር እንጠመቃለን። ከሞትና ከትንሣኤው ጋር ለመተባበር ተመልከቱ። ሁሉም ያን መንፈሳዊ መብል በሉ ይላል ቁጥር 3 ላይ። ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። በአዲስ ኪዳን ማን ነው? ክርስቶስ ኢየሱስን እንበላዋለን፣ እንጠጣዋለን። ምኑ? የጌታን ስጋና ደም። Okay፣ እንደዚህ ካደረጉም በኋላ okay፣ ፍጻሜው ምንድነው? ለአዲስ ኪዳን ነው። በብሉይ ኪዳን የነበረውን እና አዲስ ኪዳን እያወዳደረን ቅዱስ ጳውሎስ ቁጥር 5 ላይ ግን እንደዚህ ይላል። እግዚአብሔር ግን አስተውሉ፣ ሙሴን ይተባበሩ ዘንድ በደመናና በባህር ተጠምቀዋል። Of course ተጠምቀዋል። ፍጻሜው ለምንድን ነው? አምነው ክርስቲያን ሆነዋል። አምነው የተጠመቁ ናቸው። መንፈሳዊ መብል በልተዋል፣ ጠጥተዋል። Of course በልተዋል፣ ጠጥተዋል። የጌታን ስጋና ደም ተቀብለዋል። ክርስቲያን ተብለዋል already። ቁጥር 5 ላይ እንደዚህ ይላል። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ምን ብለዋልና ወድቀዋልና ይላል። ቅዱስ ጳውሎስ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ቁጥር 5 ላይ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ይሄንን ለማን ነው እየጻፈ ያለው ቅዱስ ጳውሎስ ከተባለ ክርስቲያኖች በደንብ አስተውሉ። ለክርስቲያኖች ነው፣ ለቆሮንቶስ ክርስቲያኖች ድናችኋል፣ ክርስቲያን ሆናችኋል። ነገር ግን ደግሞ ክርስቲያን ከሆናችሁ በኋላ ደግሞ የሚጠበቅባችሁ ነገር አለ። የጌታን ትእዛዝ መፈጸም የሚባል ነገር አለ። ድነታችሁ መፈጸም አለባችሁ እያላቸው ነው። እግዚአብሔር ግን ከእነርሱ በብሉይ ኪዳን ባሉት ማለት ነው በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። እነሱ ክፉ ነገር ተመኝተዋል። Okay፣ ክፉ ነገር በመመኘታቸው እግዚአብሔር በእነርሱ ደስ አላለው። እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። Okay፣ ኃጢአት ከሰራን እነሱ ሴስነዋል፣ ጣዖት አምላኪ ሆነዋል፣ ይህን ሁሉ ነገር አድርገዋል። ምን ከዛ ከወጡ በኋላ፣ ከባርነት ከወጡ በኋላ guys፣ ከባርነት ከነአን አልገቡም። ከነአን ማለት የከነአን ምሳሌ ፍጻሜው ምንድነው? መንግስተ ሰማያት ነው። Okay፣ ከነአን አልገቡም፣ ነገር ግን ከባርነት ወጥተዋል። መንገድ ላይ ናቸው፣ ሩጫ ላይ ናቸው። Okay፣ ጣዖትን አምልከዋል፣ ሴስነዋል፣ ይሄን ሁሉ ነገር አድርጓል እያለ ነው ቅዱስ ጳውሎስ። እግዚአብሔር ግን በእነርሱ እነዚህ በማድረጋቸው ምን አልተደሰተም። እኛ ደግሞ እንደዚህ እንዳናደርግ ለእኛ ተጻፈልን። ከእነርሱም አንዳንዶቹ ጌታ እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን ይላል ቁጥር 9 ላይ ደግሞ። Okay፣ በብሉይ ኪዳን ያሉት ምን ብለዋል? ከዛ ከወጡ በኋላ ጌታን ተፈታትነዋል። እኛም ደግሞ ድነናል፣ already ክርስቲያን ሆነናል ብለን ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ምን የዘመናት መጨረሻ የደረሰ እኛን እያለ ጳውሎስ የሚናገረው by the way ለቆሮንቶስ ክርስቲያኖች አይደለ? እኛን እያለ ራሱን include እያደረገ እየጻፈ ያለው ከምን አንጻር ነው ከተባለ guys፣ ከምን አንጻር ነው ከተባለ ክርስቲያን ከሆንም በኋላ የሚጠበቅብን ነገር እንዳለ ሲያሳየን ነው። ድነታችንን መፈጸም ግዴታ ነው። እየዳንን ነው እንላለን። ድነታችንን መጨረስ መፈጸም አለብን፣ ግዴታችን ነው። ከዛ ምን ይላል ቁጥር 12 ላይ በጣም የሚገርም ነገር ይናገራል። ድኛለሁ፣ ክርስቲያን ነኝ፣ ምን ብያለሁ ብለን እንዳናንቀላፋ እንዳንተኛ ደግሞ ቁጥር 12 ላይ ምን ይላል ቅዱስ ጳውሎስ በሚገርም ቃል፣ ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ምን? ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ክርስቲያን ነኝ፣ ድኛለሁ፣ የእግዚአብሔር ልጅ ነኝ ብለህ ከመጠን በላይ boast አታድርግ። በኃጢአት ልትወድቅ ትችላለህ። ካልጸና፣ ካልበረታ፣ ካልጠነከርክ፣ ካልተጋደልክ መውደቅ አለ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ስለዚህ አንድ ቅዱስ ጳውሎስ ራሱ የተናገረውን ነገር እንትን ልበልና እኔ ልጨርስ። እዚሁ አንደኛ ቆሮንቶስ ምዕራፍ 9 ላይ ጳውሎስ እንዲህ ብሎ ይናገራል። ታላቁ ሐዋርያ ቅዱስ ጳውሎስ እንደዚህ ይላል። Guys፣ እንኳን እኛ ክርስቲያኖች እየዳንን ነው፣ ድነናል ካልን በኋላ እየዳንን ነው ብለን ግዴታ ነው ድነታችንን መፈጸም አለብን። እንኳን እኛ አይደለንም፣ ታላቁ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዲህ ብሎ ይናገራል። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆነ ስጋዬን እየጎሰምኩ አስገዛለሁ ይላል። ምን እንዳልሆነ አለ? ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል ቅዱስ ጳውሎስ። ያን የመሰለ ታላቅ ሐዋርያ፣ ክርስቲያን የሆነ፣ የእግዚአብሔር ልጅ የሆነ፣ ያን ሁሉ መገለጥ ያየ ቅዱስ ጳውሎስ okay፣ እኔ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ካለ እኛ ደግሞ ምን ያህል ዕለት ዕለት ድነታችንን መፈጸም አለብን የሚለው ጥያቄ ውስጥ ሊገባ የሚገባ ነገር ነውና ድነናል፣ of course ድነናል፣ እየዳንን ነው። ዕለት ዕለት ደግሞ ክርስቲያን እንደመሆናችን ደግሞ ድነታችንን በየዕለቱ መፈጸም አለብን ለማለት ያክል ነው። በጣም ይቅርታ ካረዘምኩት፣ እግዚአብሔር ያክብርልን።
ኧረ አልረዘመም ጋዲሻ።
Okay፣ የዋዴ ስልክ ገባበት መሰለኝ መሀል። እሺ፣ ቀጣይ ይመስለኛል።
Okay፣ mute አድርጌ ነው እንዴ የማወራው? ወይኔ ወይኔ፣ ይሰማል አሁን?
መታል መታል የዋዴ አሁን አዎ ይሰማል።
Comment off ነው ወይስ ለእኔ ነው የሚታየ?
Comment አሁን
ትንሽ ጋዲና ናቲ የሰጧቸውን ጥቅሶች ፈጠን ብዬ ልስታችሁ፣ ድጋሚ የምትይዙ ካላችሁ ወንድሞች እህቶች ማለት ነው። በጣም አሪፍ አሪፍ ፈጠን ያለ አጠር ያለ እና የሚገርም መልእክት ያላቸው ሀሳቦች ስለሆነ ያነሷቸው። ናቲ ምን አለ? አዎ ድነናል ብለን እናምናለን፣ ድነናል ብለንም እንናገራለን። ይሄንንም ከምንድን ነው ነው? Of course አስቀድሞ የሰው ልጅ የደረሰበት ፍርድ አለ። በሞት ውስጥ ነበረ።
በጉስቁልና ውስጥ ነበረ፣ በባርነት ውስጥ ነበረ። ስለዚህ ከዛ ባርነት፣ ከዛ ጉስቁልና፣ ከዛ ጨለማ of course ድነናል ብሎ ኤፌሶን መልእክት ምዕራፍ 2 ከቁጥር 1 ጀምሮ በሞት ሁላችሁ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይልና ቁጥር 1 ማለት ነው። ከዛ በኋላ ቁጥር 8 ጸጋው በእምነት አድኗችኋል፣ ይህም ከእናንተ ሳይሆን ከእናንተ ስራ አይደለም ብሎ ይናገራል። የመጀመሪያ initial salvation ኣችን ከእኛ የሆነ ስራ አይደለም። በእግዚአብሔር ጸጋ okay አምነን ተጠምቀን የምናገኘው ድህነት ነው ማለት ነው። ምክንያቱ ድህነት ራሱ የሚጀምረው በመሞት ስለሆነ okay፣ በመሞት የሚሞተው ምንድነው? የጎሰቆለው ሰውነታችን አሮጌ ማንነታችን ብሎ ሮሜ ምዕራፍ 6 ከቁጥር 1 እስከ 6 ጨምሮ፣ ገላትያ ምዕራፍ 3 ከቁጥር 26 እስከ 27፣ ሮሜ 6 ከቁጥር 1 እስከ 6 እና ገላትያ 3 ከቁጥር 26 እስከ 27 ምን ብሎ ተናግሯል? በኢየሱስ ክርስቶስ በኩል በእምነት የእግዚአብሔር ልጆች ናችሁና ካለ በኋላ ሁላችሁ ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ስለሚል፣ አየህ፣ መራቆት ነበረ። ክርስቶስን መልበስ የግድ ያስፈልጋል። Okay፣ ክርስቶስን መልበስ ያስፈልጋል። So በእምነት በኩል በኢየሱስ ክርስቶስ የተጠመቀ ሁሉ ክርስቶስን ምን ብሎታል ማለት ነው? ለብሶታል። ኤፌሶን ምዕራፍ 2 ከቁጥር 10 ደግሞ ምን ብሎታል? አስቀድሞ ያዘጋጀውን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ብሎ እንደሚናገረው ማለት ነው። አዲስ ፍጥረት መሆንን ስለሚያስፈልግ ማለት ነው። So እነዚህ ጥቅሶችን ሰጥቶናል ናቲ ማለት ነው። ጋዲ ደግሞ መጀመሪያ ሐዋርያ ቅዱስ ጳውሎስ እንግዲህ ከዳንም በኋላ ይህንን ድህነት ከጌታችን ያለምንም ስራ አምኖ በሚስጥራት በኩል ድህነቱን ካገኘን በኋላ፣ ልጅነትን ካገኘን በኋላ፣ ክርስቶስን ከለበስን በኋላ ግን እንደው አርፈን ቁጭ እንላለን፣ ተጣጥፈን ቁጭ እንላለን ማለት ነው። ከዛስ በቃ አለቀ ማለት ነው የሚለውን ሲያስረዳን ምን አለ? በፊልጵስዩስ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ከቁጥር 12 እያንዳንዳችሁ በመፍራትና በመንቀጥቀጥ የየራሳችሁን መዳን ፈጽሙ ብሎ ይጀምራል። ስለዚህ የተቀበልነው መዳን ደግሞ ራሳችን ይዘን ነው የምንጠብቀው ወይም ደግሞ የምንፈጽመው፣ ዝም ብለን አይደለም፣ በመፍራትና በመንቀጥቀጥ። ምሳሌ ይናገራል ይህ ቅዱስ ሐዋርያ ማለት ነው። ጋዲ እንደነገረን አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 27 ላይ ምን ብሎ ይናገራል ሐዋርያ ቅዱስ ጳውሎስ? እኔ ራሱ ለሁሉም ለሌሎች ወንጌልን ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እያስጎሰምኩ አስገዛለሁ አለ። መጣል አለ። ሐዋርያ ቅዱስ ጳውሎስ ራሱ ወንጌል ከሰበኩ በኋላ እኔ ራሱ እንዳልጣል ይላል። ስለዚህ ድህነትን ከተቀበሉ በኋላ ደግሞ መጣል አለ ማለት ነው። እንዳልጣል ግን ምን አደርጋለሁ አለ? ስጋዬን እያስጎሰምኩ አስገዛለሁ አለ። ቁጥር 10 ሄደና ምን እያለ ነው እንዳይሉ ማለት ነው። ቁጥር እዛው next chapter ላይ ሄዶ ሐዋርያ ቅዱስ ጳውሎስ እንዴት ልትወድቅ ትችላለህ? አንተ ታላቅ ሐዋርያ ነህ፣ ወንጌል ሰባኪ ነህ፣ እንዴት ልትወድቅ ትችላለህ? የሚለውን በምሳሌ ሲያብራራ እንግዲህ አለ ሙሴ በእስራኤላውያን የሆነውን ነገር ተመልከቱ ብሎ ይጀምራል። ሙሴ ከእስራኤላውያን ከግብፅ ባርነት ነፃ ያወጣቸዋል አይደል? በቃ መዳን ማለት ከግብፅ ባርነት ተነስቶ እስከ ከነአን መግባት ነው አለ። ምሳሌ ነው። ይሄ ሁሉ የተጻፈልን ለእኛ ምሳሌ ነው ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ይህ ሁሉ የተጻፈልን ለእኛ ምሳሌ ነው፣ ለመዳናችን ምሳሌ ነው አለ። እንግዲህ እስራኤላውያን ከግብፅ ባርነት ሲወጡ በብዙ ድንቆችና በብዙ ተአምራቶች ሙሴ ልኮ ነው የሚያወጣቸው አይደል? በዛ ሰዓት ተዋግተው ከግብፅ ጋር ተፋልመው ለፍተው ጥረው ግረው አይደለም ከግብፅ ባርነት የወጡት እስራኤላውያን። ታዲያ በምንድን ነው? በተላከው በሙሴ በኩል ማለት ነው። በድንቅ ተአምራቶች ከግብፅ ባርነት አወጣቸው። ልክ እንደዚያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ተልኮ መጥቶ okay ምን እንዳደረገ ማለት ነው፣ የሰው ልጆችን ሁሉ ከዚህ ከሞት ጥላ እንዳወጣ ማለት ነው። ከሞት ጥላ እንዳወጣ ይሄ ስራ ስለማያስፈልገው ማለት፣ ስራ የሚያስፈልገው ቢሆን ኖሮ፣ በስራ የሚወጣ ቢሆን ኖሮ ጌታ ራሱ መምጣት ባላስፈለገው ነበር። Initially ለመዳን ማለት ነው። እስራኤላውያን ከግብፅ ለመውጣት ሙሴ ባያስፈልጋቸው ኖሮ ይወጡ ነበር። 400 ዘመን ሁሉ ሲገዙ ነበር። 400 ዓመት ሙሉ በባርነት ውስጥ ነበሩ። ግን ሙሴ ሄደ፣ በድንቅ ተአምራቶች ከግብፅ ወጡ። ከወጡ በኋላ በቃ አለቀ አይደለም አለ። በግብፅ ያው ከሙሴ ጋር አንድ ለመሆን በባህር ተጠምቀዋል። ያንን መንፈሳዊ መብል ጠጥተዋል፣ መጠጡም በልተዋል። ግን ብዙዎቹ ምን አላሉ ማለት እግዚአብሔር በምድረ በዳ ደስ ስላላሰኙት ብዙዎቹ ሞተው በምድረ በዳ ቀርተዋል። ይህም ለእኛ ምሳሌ ነው። አንዳንዶቹ ስላጉረመረሙ፣ አንዳንዶቹ ጣዖት ስላመለኩ በየምድረ በዳው ቀርተዋል አለ። ይህ ለእኛ ምሳሌ። ስለዚህ አትሴስኑ፣ ጣዖት አታምልኩ፣ አታጉረምርሙ፣ ትእዛዛቱን ጠብቁ። ስለዚህ ይህን ጠብቃችሁ እስከ መጨረሻ ድረስ ከቆያችሁ ምን አለ? ትድናላችሁ፣ ወይም ደግሞ ድህነታችሁን ፈጽማችኋል፣ ከነአን ትገባላችኋል። ቁጥር 12 ምን አለ እንግዲህ አጽንኦት ሲሰጥ፣ ስለዚህ እንደቆመ የሚመስለው እንዳይወድቅ ደግሞ ይጠንቀቅ፣ ድኛለሁ እያለ ግን የወደቀ እንዳይኖር ደግሞ ይጠንቀቅ ብሎ ቅዱስ ጳውሎስ እንደተናገረ ነግሮናል ማለት ነው። ሁለታችሁም አሁንም ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። ናቲሻና መኩ ደግሞ አሁን እንድናለን ምን ማለት ነው? ከዛ ምልጃስ ምን ይጠቅመናል የሚለው አጠር አድርገው ያብራሩልናል። ናቲ አለ?
አለውኝ አለውኝ። ድምጽ ይሰማል?
ይሰማል ይሰማል። ናቲሻ ቀጥል።
እሺ፣ ቃለ ሕይወት ያሰማችሁ ናቲሻም ጋዲም በጣም በጥሩ ሁኔታ ነው። እውነት እነሱ የተናገሩት ላይ ነው emphasis የመስጠት ያህል ነው የምንሄደው። ያው ድነናለን ድናለን ደግሞም finally ም እንድናለን ብለን ስንናገር ምን ማለት እንደሆነ በቀላሉ ለማስረዳት አንድ እንደውም በቤተ ክርስቲያን ሐዋርያዊ አገልግሎት እንዲያገለግል ወደ አንድ ሀገር አንድ አባት ከቤተ ክርስቲያን ይላካል። ከዛ ሐዋርያዊ አገልግሎቱን በብዙ ቤተ ክርስቲያንን ካነጸ ካገለገለ በኋላ ወደ ትውልድ ሀገሩ ሲመለስ፣ እንግዲህ በቤተ ክርስቲያን ታሪክ ጥንታዊ ታሪክ ነውና፣ በመርከብ ሲመለስ ከባለቤቱ ጋር ነበር አብሮ የሚመለሰውና ልክ ከመርከብ ሲወርድ የሀገሩ ሰዎች ሁሉ አንድ የሚያውቁት ዝነኛ ሰው ነበርና የሀገር ሰዋቸው በቃ በጣም በእልልታ በብዙ ድምቀት ሲቀበሉ ያያል ማለት ነው። ይህ ሐዋርያዊ አገልግሎት በቤተክርስቲያን ተልእኮ ሲያገለግል የነበረ ሰው ወደ ትውልድ ሀገሩ ሲመለስ ከዛ ይሄንን ያይና በብዙ እጀባ ሲቀበሉት ያይና ያን ባለጠጋ ያን famous የሆነውን ሰው ሲቀበሉት ያይና ውስጡ ቅር ይሰኛል። ይህ ሐዋርያዊ አገልግሎት ስለ ብዙ ለቤተ ክርስቲያን ጉዳይ እተጋለሁ ሲል የነበረ ሰው ወደ ትውልድ ሀገሩ ሲመለስ አንድ እንኳን የሚቀበለው ሰው በስርዓት ሳይኖር፣ ያ ግን በምድራዊ በሆነው ነገር famous የነበረ ሰው፣ ዝነኛ የነበረ ሰው ተቀባይነት ሲደረግለት ያይና ቅር ይሰኛል። እኔ ስለ ቤተ ክርስቲያን ጉዳይ ስለ ብዙ ጉዳይ ደክሜ ለፍቼ እንዴት ነው ምንም እንኳን የሚቀበለኝ ሰው ያጣሁት ባለ ጊዜ ካጠገቡ ባለቤቱ ምን ትላለች? እርሱ ቤቱ ስለደረሰ ነው፣ አንተ ምን አለ ገና ቤትህ አልደረስክም ትለዋለች። እና ምንድነው በአጭሩ ቃሉን ለመናገር የክርስትናን ሕይወት ጀመር ነው እንጂ ቤታችን ተስፋ የምናደርገው መንግስተ ሰማያትን ገና ምን አላልንም ማለት ነው፣ አልደረስንም ማለት ነው። ጉዞ ላይ ነን ማለት ነው። ተጓዦች ነን። በክርስቶስ በተመረቀልን መንገድ በተቆረሰልን ስጋ በፈሰሰልን ደም ጉዟችንን ጀምረናል ማለት ነው። ጀምረናል ጉዟችንን እንጂ ግን ምን አላልንም ማለት ነው፣ አልጨረስንም፣ አልፈጸምንም። ስለዚህ ድነናል ስንል በክርስቶስ በሆነው ቤዛነት፣ በክርስቶስ በሆነው የስጋው መቆረስና በደሙ መፍሰስ፣ ደግሞም በቅድስት ቤተክርስቲያን እግዚአብሔር በሰጠን ስርዓት ምክንያት ስጋውን በልተን ደሙን ጠጥተን ጉዞ ጀምረናል። ነገር ግን ጉዞ ጀመርን እንጂ ደግሞ finally ተስፋ የምናደርጋት መንግስተ ሰማያትን ወይም ደግሞ ተስፋ የምናደርገውን ጌታ ያዘጋጀልን ያንን ርስት ገና አልደረስንም፣ አልገባንም፣ ቤታችን ገና አልደረስንም፣ ተጓዥ ነን፣ አልፈጸምንም ማለት ነው። ስለዚህ እንድናለን ማለት ምን ማለት ነው ብለን ስናስቀምጠው በአጭሩ ምን ማለት ነው? ያ ተስፋ የምናደርጋትን መንግስተ ሰማያት ከክርስቶስ ጋር አብረን እንወርሳለን ማለት ነው። ይህንን በ scriptural quote ለማስቀመጥ ያህል ሮሜ ምዕራፍ 8 ላይ ሲጀምር በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ፣ በክርስቶስ የሆኑት ኩነኔ የለባቸውም ብሎ ይጀምርና መዳናችንን initial salvation ኣችንን ይናገርና ከዛ ግን ቁጥር 16 ላይ ቅድም ጋድዬ የተናገረውን emphasis ያደርግና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። ልጆች ከሆንን ወራሾች ደግሞ ነን። ለመውረስ ልጅነት የግድ ነው ማለት ነው። ልጆች ከሆንን ወርሰናል አይደለም የሚለው፣ ልጆች ከሆንን ወራሾች ነን። ስለዚህ ወራሽ ለመሆን ልጅነት ያስፈልጋል፣ የግድ ነው ማለት ነው። ስለዚህ ልጅነት ሳያገኙ ውርስ የለም ማለት ነው። ስለዚህ ልጆች ከሆንን ወራሾች ነን ማለት ይልና የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። በክርስቶስ ኢየሱስ ለሆኑት አሁን ኩነኔ የለባቸውም፣ ልጅነትን አግኝተዋል፣ የልጅነት መንፈስ ተሰጥቷቸዋል፣ በቅብዓ ሜሮን ከብረዋል፣ ጉዞን ጀምረዋል። ነገር ግን ቤታቸው ገና አልደረሱም፣ ተጓዦች ናቸው ማለት ነው። ግን ልጆች ከሆንን ወራሾች ነን። እንድንወርስ ምንን አብረን መከራ ብንቀበል ከማን ጋር? ከክርስቶስ ጋር አብረን መከራ ከተቀበልን ግን ከክርስቶስ ጋር አብረን ምን እንላለን? እንወርሳለን። እና እዛ ቁጥር 18 ላይ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ በስቃይ በክርስቶስ ስቃይ ውስጥ አብረን እየኖርን ነገር ግን ይገለጥ ያለውን ክብር ተስፋ ብናደርግ ግን ምን እንላለን ይላል። ከዛ ከእርሱ ጋር አብረን እንወርሳለን ይልና ቁጥር 24 ላይ፣ እዛው ሮሜ ምዕራፍ 8 ቁጥር 24 ላይ በተስፋ ድነናልና ይላል። የሚገርመው ተስፋ የምናደርጋት መንግስተ ሰማያት አለች። በእምነት የጀመርነው ቅዱስ ስጋውን በመብላት ክቡር ደሙን በመጠጣት የጀመርነው ጉዞ በተስፋ ድነናል። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም፣ የሚያየውንማ ማን ተስፋ ያደርገዋል ይላል። ስለዚህ ተስፋ የምናደርጋት ያችን መንግስተ ሰማያትን ደግሞ የምንወርስበትንም ደግሞ ጉልበት እንዲሰጠን እየተማጸንን በክርስቶስ እየተጋ የምንሄድበት ያ ፍጻሜ የሚያገኝበት ጊዜም እንድናለን ብለን ደግሞ በቅድስት ቤተክርስቲያን አስተምሮ እንናገራለን ማለት ነው። ዕብራውያን ምዕራፍ 11 ላይ የእምነት አባቶች ተስፋ የሚያደርጉትን ርስትን በእምነት ያዩትን ርስትን ወይም ደግሞ በእምነት ከፊታቸው የነበረውን ሲመለከቱ የነበሩትን የእምነት አባቶችን ዕብራውያን ምዕራፍ 11 ላይ ይተርክ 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 ይናገርና ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም ዕብራውያን ምዕራፍ 11 ላይ ስለ ጌዲዮን፣ ስለ ባርቅ፣ ስለተለያየ ነገር እንዳልተርክ ጊዜ ያጥረኛል። እነሱ በእምነት መንግስታትን ድል ነሱ፣ ከእሳት ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ ነገስታትን አሸነፉ እያለ ደግሞ በመጋዝ ተሰነጠቁ፣ አንዳንዶች በምድረ በዳ ተንከራተቱ ይልና እነዚህ ሁሉ በእምነት ያንን ተስፋ የሚያደርጉትን መንግስተ ሰማያትን ተስፋ የሚያደርጉትን ያንን ርስት ለማግኘት ታገሉ፣ ተጉ በእምነት ይልንና ከዛ ዕብራውያን ምዕራፍ 12 ላይ ስለዚህም እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ስለዚህ በእግዚአብሔር ዙፋን ቀኝ የተቀመጠውን የሁሉ ደስታ የሆነውን ክርስቶስን እስከምናይበት ድረስ ይህንን እምነት ይዛችሁ አጥብቃችሁ ከሄዳችሁ finally ማለት ነው ልክ አንተ ታማኝ በጎ ባሪያ ወደ ተዘጋጀልህ ደስታ ግባ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ልክ እንደዚሁ ግቡ ተብለን ፍጻሜው የምናገኝበትን ነው እንድናለን ብለን ስንናገር እስከ ፍጻሜ መትጋት ስለሚገባ። Finally አንድ የምናገረው ደግሞ ይሁዳ ላይ ሲናገር ወዳጆች ሆይ ስለምንካፈለው መዳን እጽፍላችሁ ዘንድ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት እንድትጋደሉ ግድ ሆነብኝ ይላል። ስለምኑ? ስለምንካፈለው መዳን ማለት ነው። የጀመርነው በ initial salvation የምናስቀጥለው progressively gradually የምናስቀጥለውን finally ም እንካፈለዋለን ማለት ነው። ስለዚህ ስለምንካፈለው መዳን እጽፍላችሁ ዘንድ እጅግ ተግቼ ነበር፣ እንድንካፈለው ግን አንድ ጊዜ የተሰጠውን ሃይማኖት አስጠብቁ ይለናል ማለት ነው ይሁዳ። የምንካፈለው መዳን ነው ማለት ነው። የምንጠብቀው በተስፋ የምንጠብቀው መዳን ነው ማለት ነው። ተስፋ የምናደርጋት መንግስተ ሰማያት እስከምንጨርስ እስከምንሄድ ድረስ ቤታችን አልደረስንም ማለት ነው። እስከዛ ድረስ ተጓዥ መሆናችንን ማወቅ አለብን እላለሁኝ ማለት ነው። እግዚአብሔር ያክብራችሁ።
ቃለ ሕይወት ያሰማልን አቶ ሻይ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛል። በጣም ጸዴ ትምህርት ነበረ። ዲያቆን ማክ አለ። የመጨረሻው ጥያቄ ማክ።
አለው ዮሐዲ ከፍ አድርገኝና የሆነ ማለት እያሰብኩ ነበረ። በቃ በምን እንዴት እንደሚለዩ መለየት ስላለባቸው በቃ በደንብ በስዕላዊ መልክ ለማድረግ ሞከርኩ እና እያየን እንሄዳለን። አሁን የተገለጸው በዚህ መልክ ለማድረግ ሞከርኩ። ይታያል ዮሐዲ?
ይታያል፣ ይታያል።
የቅዱሳን ምልጃ የት ነው የሚያስፈልገን፣ እንዴት ነው የሚያስፈልገን ለማለት ግዴታ ይሄንን መረዳት አለባቸው። እና አሁን ጋዲም ናቱም ሌላኛው ናቲም ቃለ ሕይወት ያሰማልን ያብራሩልን ይሄንን ነው። መጀመሪያ አንድ ሰው በደንብ ስሙ፣ እዚህ ውስጥ ያላችሁ በደንብ አስተውሎ፣ አንድ ሰው ወንጌል ከተሰበከለት በኋላ ወዴት ነው የሚመጣ? ማንም initial salvation ለማግኘት ግዴታ በክርስቶስ የተሰቀለውን ክርስቶስን ማመን አለበት።
አምኖ መጠመቅ አለበት። አሁን ወደ በር እውነተኛ በር የተባለ ማን ነው? ጌታ ኢየሱስ ክርስቶስ ነው። ወደ እውነተኛው መንግስተ ሰማያት ለመግባት ግዴታ ይህንን በር ማለፍ አለበት የትኛውም ሰው ማለት ነው። እዚህ ቦታ ማለት እዚህ ጋር አንድ ሰው ለመዳን የቅዱሳን ምልጃ ወይም ደግሞ something ወይም ቅዱሳን መላእክት ሌላ ሌላ እያልን አይደለም። ግዴታ አዳኙ ማን ነው ማለት ነው? የጌታችን ኢየሱስ ክርስቶስ ደም ነው። አምኖ መጠመቅ አለበት ወደዚህ በር ለመግባት። አምኖ እስካልተጠመቀ ድረስ ወደዚህ በር ሊገባ አይችልም። ቅዱሳን መላእክት ይህንን ሰው ቢረዱት ወዴት ነው የሚያመጡት? አምኖ ወደ መጠመቅ። ዕብራውያን 1:14 ላይ ሁሉን መዳንን ይወርሱ ዘንድ፣ ምንን ይወርሱ ዘንድ? ሁሉን መዳኑን ይወርሱ ዘንድ የሚያግዙ መናፍስት የተባሉት ቅዱሳን መላእክት ይህ ሰው እንዲድን ወደዚህ እንዲመጣ ያደርጉታል። እዚህ ብቻም አይደለም፣ ጉዞ አልጨረስም። አሁን መግቢያ ነው ይሄ፣ ድነናል የምንለው ነው። Initial salvation የምንለው እዚህ ጋር እንሰጣለን። Initial salvation ወደ ድነት ወደ በሩ ገባ ማለት ነው። ከገባ በኋላስ ጨርሷል? ይሄ ሰው ጉዞ አልጨረሰም፣ መንገድ ላይ ነው። Final ኡ እዚህ ጋር ነው። Final salvation ጋር አልደረሰም። ስለዚህ መንገድ ላይ በሚሄድበት በዚህ ጋር ምን ይሆናል? ይሄ ሰው ድነቱን መፈጸም አለበት። ምን ይሆናል ማለት ነው? የክርስቶስ አካል ሆኗል። ልክ ወደዚህ ሲገባ የክርስቶስ አካል ሆኖ እየቀጠለ ነው። የክርስቶስ ብልት የሆነ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 21 ጀምራችሁ ስታዩት ዓይን እጅን አያስፈልገኝም፣ ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልገኝም ሊላችሁም አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆኖ የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶችም ምን እናደርጋለን? ክብር እንጨምርላቸዋለን። ስለዚህ ምን እያለን ነው ቅዱስ ጳውሎስ? ብልት እንደመሆናችን ከክርስቶስ አካል ላይ እንደሆናችን አንዱ ስለ አንዱ ይቆማል። አንዱ ስለ አንዱ ምልጃን ያቀርባል፣ ጸሎትን ያቀርባል። ለምን? ድነቱን initial salvation ያገኘውን ድነትን በክርስቶስ አምኖ እንዲጨርስ እዚህ ጋር እንዲደርስ። እዚህ ጋር ያሉት ብቻ አይደለም የሚረዱት፣ እዚህ ጋር ያሉም የጨረሱም አንድ አካል እንደመሆናችን ይረዱታል። ይህንን ሰው ገና መንገድ ላይ ነው፣ እየሄደ ነው፣ ጉዞ ነው። አሁንም ቢድንም salvation ኑን ስላልጨረሰ ማለት ነው። ስለዚህ መንገድ ላይ ነው ማለት ነው። በዚህ ውስጥ ደግሞ የቅዱሳን ምልጃ ያስፈልጋል። አንዱ ስለ አንዱ ይቆማል። ለዚህም ሰው ለምሳሌ ከዚህ በር ውጭ ላለው እኛ ለፕሮቴስታንትም ሆነ ለሙስሊምም ሆነ ለሌላ ቤተ እምነት እንጸልያለን። ጸልየን ወዴት እንዲመጣ ነው? ወደዚህ በር እንዲገባ ነው። ወደ እውነተኛ አምኖ ተጠምቆ ትክክለኛው ቤተ ክርስቲያን ውስጥ እንዲጨመር ነው። ስለዚህ እንጸልይለታለን። ለዚህም ይጠቅማል ይህ ምልጃ። ግን ያ ማለት በዚህ ምልጃ ቀጥታ አንድ ሰው ወደዚህ ይደርሳል ማለት አንድ ሰው እኔ አሁን ለምሳሌ በዚህ ውስጥ ቤተክርስቲያን ውስጥ ያለነው ክርስቲያኖች ጸለይንለት ለዚህ ሰው፣ ከጸለይ በኋላ ቀጥታ ወደዚህ ሊመጣ ይችላል? አይችልም፣ በፍጹም ማለት ነው። ታዲያስ ወደ እውነተኛ ሆነ ወደ ጌታችን ኢየሱስ ክርስቶስ እንዲመጣ ነው። ከዛስ አምኖ እንዲጠመቅ ተጠምቆ ወደ ቤተ ክርስቲያን እንዲጨመር ነው የምናደርገው። ስለዚህ ከተጨመረ በኋላ አንዱ ስለ አንዱ እያገዘ እንትኑን ይፈጽማል ማለት ነው። ለዛ ነው ቅዱስ ጳውሎስ ቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአት ሰርቶ እንደሆነ ይሰረይለታል። ይህ ሰው በዚህ ውስጥ ያለው ማለት ነው፣ በዚህ initial salvation እና final salvation መካከል ያለው ኃጢአትን ሊሰራ ይችላል። ከሰራስ አንዱ ስለ አንዱ ስለሚጸልይ፣ አንዱ ስለ አንዱ ስለሚተጋ ጌታ ይቅር እንዲለው ምን ያደርጋል? ይጸልይለታል። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአት ሰርቶ እንደሆነ ምን ይሆናል? ይሰረይለታል የተባለው ለዚህ ነው ማለት ነው። ኃጢአት ሰርቶ ከሆነ ይሰረይለታል። ስለዚህ የቅዱሳን ምልጃ ያስፈልገናል። ሌላም እንዲህ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አቅርቡ እንጂ አሳውቁ እንጂ በአንዳች አትጨነቁ። በምን ምልጃን? ስለማን? አንዱ ስለሌላ መጸለይ፣ ምልጃን አቅርቡ፣ አንዱ ስለሌላ ይጸልይ። ስለዚህ ይሄ በምን ውስጥ ነው ማለት ነው የሚካተቱት? በዚህ ውስጥ የቅዱሳን ምልጃ፣ የአቡነ ተክለ ሃይማኖት እንበል፣ የየትኛውም ቅዱሳን አባቶቻችን በዚህ ውስጥ የሚካተቱ ድነትን የመፈጸም ውስጥ የሚካተት ነው ማለት ነው።
ስለዚህ በዚህ ውስጥ ድነትን መፈጸም ውስጥ ቅዱስ ጳውሎስ በድጋሚ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ምልጃና ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንት እንዲደረጉ ከሁሉ በፊት እመክራለሁ ይላል። ከሁሉ በፊት እመክራለሁ። ምን እንዲያቀርቡ? ምልጃን፣ ምስጋናን፣ ጸሎትን። ስለዚህ ምልጃ የሚለው እዚህ ጋር ነው የሚመጣው። ድነታችን የመፈጸም ውስጥ በረከትን የማግኘት ጉዳይ ነው። በረከትን አግኝተን ድነታችን የመፈጸም ውስጥ ይረዳናል፣ ይጠቅመናል። ስለዚህ at the end አንድ ሰው ወዴት ይገባል ማለት ነው? Initial final salvation ኑ መንግስቱን የመውረስ ጉዳይ ነው። እዚህ ጋር ይደርሳል ማለት ነው። እዚህ ጋር የመንግስቱ መውረስ እዚህ ጋር። ስለዚህ ከየት ነው የጀመርነው? አንድ ሰው መጣ፣ initial አምኖ ተጠምቆ በጌታችን ኢየሱስ ክርስቶስ በር የሆነ ወደ መግቢያው ገባ። ከዛስ በቅዱሳን ምልጃ እየታገዘ ራሱን እየበረታ ክርስቶስን የመምሰል ህይወት ውስጥ እያደገ ወዴት ይመጣል? ወደ final ወደ መጨረሻ ይደርሳል ማለት ነው። የቅዱሳን ምልጃ ለዚህም ይጠቅመናል። እግዚአብሔር ያክብርልን። ዮሐዴ ይቆየን።
ቃለ ሕይወት ያሰማልን። ማኬ እግዚአብሔር ይስጥልን። ሁላችሁም ናቲም ማክም ጋዲም ናቲም አሪፍ አድርጋችሁ ሰፋ አድርጋችሁ አብራርታችሁልናል። ጸጋውን ያብዛላችሁ፣ በቤቱ ያጽናችሁ። ለምንድነው ሰፋ አድርገን የሄድንበት? ብዙ ጊዜ ርዕስ ይዘን እግዚአብሔር ከፈቀደ እንገባበታለን ብለን እናስባ። ሞኬ ክፈተውም አንዴ comment ኡ እኔ መክፈት አልቻልኩም፣ ማስገባትም መክፈትም እየቻልኩኝ አይደለም እና ስለዚህ ሰፋ አድርገን የምንሄድበት ከሆነ ሌላ ጊዜ እንሄድበታለን። ዞሮ ዞሮ initial salvation ይሄ ያለምንም ስራ ድነናል ስንልና ስራ ደግሞ ለመዳን ያስፈልጋል ብለን ስንናገር ልክ ምን እንደማለት ነው? ወንድሞቻችን እንደገለጹት መዳንህን ያገኘኸውን መዳን ከመፈጸም አንጻር እና ደግሞ የተቀበልነውን መዳን እያንዳንዳችን በመፍራትና በመንቀጥቀጥ ልናጸናው ልንጠብቀው ደግሞ ስለሚገባ፣ የዳነውን ደግሞ ጭራሽ ሲጀመር መልካሙን ስራ ለመስራት ስለሆነ እና ዮሐንስ ወንጌል ምዕራፍ 15 ደግሞ እንደሚናገረው ፍሬ እንድናፈራ ጸጋውን ጥበቡን ሰጥቶን ሳለ እግዚአብሔር አናፈራም ካልን ደግሞ መቆረጥ እንዳለ እንደምንቆረጥ ስለተነገረ እንዳንቆረጥ፣ ያው መዳን ማለት እዛ ግንድ ላይ ተጣብቆ መቆየት፣ ጠብቆ ጸንቶ ከግንዱ ጋር ተጣብቆ ጸንቶ መቆየት ነው፣ ጌታ ለፍርድ እስኪመጣ ድረስ ማለት ነው። ስለዚህ ያንን መጠበቅ ስለሚገባን of course መልካም ስራ ፍሬ ማፍራት ለመዳናችን የግድ ያስፈልጋል ብለን እናምናለን። ግን ይሄም ከመቼ በኋላ ነው? Initially saved ከሆንን ወይም ደግሞ አዲስ ተፈጥሮን አዲስ ፍጥረት ከሆንን በኋላ። አዲስ ፍጥረት ሳይሆን ምንም መልካም ብትሰራ ምንም ስለማይጠቅም ማለት ነው። ከግንዱ ውጭ ሆነ የምታፈራው ምንም አይነት ፍሬ ሊኖር ስለማይችል ማለት ነው። ከግንዱ ጋር የተጣበቀ ግን የሚያፈራው ምንድነው? ፍሬው ይቆጠርለታል ማለት ነው። ለዛ ነው ስትመጸውቱ ለድሆች ለጉንድሾች ፍርዱን ወይም ደግሞ እንትኑን መቀበል ደግሞ መቀበል የማይችሉትን እርዱ ብሎ አይደለ ጌታ የሚናገረው? እነሱን እርዷቸው። ምክንያቱ እነሱ ለእናንተ መመለስ ስለማይችሉ መልሳችሁ በሚመጣው ዘመን እግዚአብሔር ራሱ ያስረክባችኋልና ብሎ ስለሚናገር ራሱ ያስረክባችኋልና። So ከዛ አንጻር ነው የምናየው። ይሄንን ኦርቶዶክሳዊ ትምህርት by the way ይሄ ብቻ ኦርቶዶክሳዊ ብቻ ሳይሆን ማለት classical የሚባሉ ደህና ፕሮቴስታንት የሚባሉ የሚያምኑት እምነት ነው። ለምሳሌ ጳውሎስ ፈቃዱ የሚባለውን ታውቁታላችሁ ብዬ አስባለሁ። ላሰማችሁ ምን እንደሚል እሱን ላሰማችሁና ምናልባት አንድ ወይም ሁለት ጥያቄ እሺ ብቻ እንቀበላለን። ማማይ ማማይ አለሽ?
ወይ እንዴት ነው?
ሰላም በይን እስኪ።
ሰላም ለእናንተ ይሁን። እንዴት አመሻችሁ? አላክችም ዮሐዲ?
I don't know። እስኪ ምናልባት check አድርጊው። ምናልባት አለሻ moderator ብዬ አስባለሁ።
የለኝም።
ኧረ ተይ block ም አድርገሽኝ ነበር ከዕለታት በአንድ ቀን ብሎ። እሺ እንዴት ነበር ይሄ ነገር የሚከፈተው? ይኸውልህ እኔ እንግዲህ ሰው block አላረግም፣ ግን block እንዳረግሽኝ እየነገርሽኝ ነው። እሺ ይሄን ስሙት አንድ
46።
ነግረን ድነት ኃላፊ ብቻ አይደለም።
ዮሐዴ ልካለች።
የምዕራባውያን አስተምሮ ድነናል ነው። ወንጌላውያን በሙሉ
እሺ፣ ምናልባት እሙ ሙርተድ የሚል እንትን ካለ አንዳችሁ ብታስገቧት የተወሰነ ጥያቄዎች አሏት ይመስለኛል። የእሷ እንቀበልና እንጨርሳለን። Okay፣ አስገብታችኋት። እሺ ስሙትና ይሄን ወደ እህታችን ጥያቄ እንቀጥላለን።
ነግረን ድነት ኃላፊ ብቻ አይደለም። የምዕራባውያን አስተምሮ ድነናል ነው። ወንጌላውያን በሙሉ ድኛለሁ ድነናል ነው። ድነትን በኃላፊ ጊዜ መሆኑን ብቻ ነው እንጂ የምንናገረው የአሁን ጊዜ እንዳለው የወደፊት ጊዜ እንዳለው አናነሳም። አንዳንዴ ከኦርቶዶክሳውያኑ ጋር ስናወራ ግራን ይገባቸዋል። ድኛለሁ በቃ ድናል፣ መች ፍርዱ ተካሄደ፣ መች ሆነ፣ ደፋር ነህ ነው የሚሉት። እኛ ደግሞ እየዳንን ነው ወይም ገና እንድናለን ሲሉ ግራ ይገባናል። ገና አታምንም፣ በቃ ተፈጽሟል እኮ እንላለን። መጽሐፍ ቅዱስ ግን ድነትን እንዲያውም በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል፣ በሚመጣው ጊዜ ያስቀምጠዋል። ስለዚህ መጽሐፍ ቅዱሳዊ አስተምሮ የምስራቃውያኑም ድነት ሂደት ነው። ድነት እየዳንን ነው የምንሄደው፣ እየታከምን ነው የሚለውንም ይይዛል። የምዕራባውያኑንም አስተምሮ ድነናል በክርስቶስ ቤዛነት የሚለውንም ይይዛል። ስለዚህ ሁለት
ያ እንግዲህ እንደሰማችሁት ምንድን ነው አሁን ይሄ የፕሮቴስታንቶቹ አለ አሁን ያሉት በቃ ድኛለሁ ድኛለሁ ሌላ ምንም አያስፈልግም ሌላ ምን ያስፈልጋል ብለው ይናገራሉ። ግን መጽሐፍ ቅዱስ አለ ጳውሎስ ፈቃዱ እንግዲህ በእነሱ ብዙ ጊዜ ጋብዘውት ጥያቄዎቻቸውም ሲመልስ የነበረ አስተማሪ ነው። እንግዲህ ስለዚህ ምንድን ነው እያለ ያለው? በመጽሐፍ ቅዱስ ድህነት ራሱ ስናየው ኃላፊ ብቻ ሳይሆን አሁንም ያለ የሚመጣም እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ድነናል፣ አዎ እንድናለን፣ ከዛስ ድህነታችንም እንፈጽማለን የሚለው መጽሐፍ ቅዱሳዊ ትምህርት ነው ብሎ ሲናገር እንመለከተዋለን ማለት ነው። ምናልባት የምትጨምሩት ሀሳብ አለ እዚህ ጉዳይ ላይ ምናልባት ከራሳቸውም ለማሳየት ብዬ ነው።
ግልጽ ነው። በጣም በበቂ ሁኔታ ነው።
አሁን ያው ቤቱን አሁን manage ታደርገዋለህ ጋዲ፣ እህታችን ጥያቄዎች አሏት።
ኧረ broski
ስትሮ ቤት አለ።
ኧረ ምንም ይኸው አንትሽ አለ አንትሽ እንትን ይበል። እኔ ቅድም text አድርጌልህ የለ እንዴ አንተ ሰውዬ?
አዎ ያው እኔ ደግሞ ፈተና አለ ታውቃለህ አይደል? ትንሽ እያነበብኩ ልስማ ብዬ እኮ ነው።
እንትንም በላ ታዲያ በቃ like ምን የሚቀር ነገር አለ? Maybe አላውቅም። Finalize ብናደርገው።
አይ እሙ ሞርተር አንድ ሁለት ጥያቄዎች ትጠይቅና የእሷን መልሰን እንጨርሳለን። ሌላ ጊዜ ደግሞ እንከፍታለን። ወንድም እህቶቻችን ትረዱናላችሁ።
እኔ ግን እግዚአብሔር ቃለ ሕይወት ያሰማልኝ። እዮሐዴም ዲያቆን መኳንንትም ጋዲም አፖስቶሊክም ሁላችሁንም ቃለ ሕይወት ያሰማልን። በጣም ነው ደስ የሚለው። በጣም በተለይ ለመመለስም እኛ እንዲመቸን ይረዳናል እና በዚሁ አጋጣሚ ኦርቶዶክሳውያን እንዲያነቡ ብመክሩልን እዮሐዴ። ምክንያቱም አብዛኛው ኦርቶዶክሳውያን በንዴት በልህ በቁጭት ይገቡና መመለስ ያቅታቸዋልና መሳለቂያም ላለመሆን ድጋሚ ደግሞ የተሳሳተም ቃል ላለመናገር ማንችል ከሆነ ባንገባ ደግሞ ከገባን እውቀት ኖሮን ብንገባ እኔን ጨምሮና እንደዚህ እንደዚህ አይነት ነገሮችንም መልእክት ብታስተላልፉልን ደስ ይለናል። ከዛ በተረፈ ግን የ YouTube channel ካላችሁ በዚሁ አጋጣሚ እዚህ ውስጥ ያለው ሰውም subscribe እንዲያደርግ የ YouTube channel ካላችሁ ብትነግሩን ደስ ይለናል። እዮሐዴ።
Okay እሺ፣ እግዚአብሔር ያክብርልን ደረጀ። ምናልባት በኋላ የ YouTube channel ጉዳይ ምናምንም መጻሕፍትም recommend ማድረግ ካለባቸው ያደርጋሉ ወንድሞች። እግዚአብሔር ያክብርልን ስለጠየቅ ካንተም እናመሰግናለን።
ዮሐድዬ።
ወይ ናቲ።
ጋዲዬ፣ ዮሐድዬ ግን ምንድነው ቅድም አንድ finally ጳውሎስ ፍቃዱን ሀሳብ የተሰጠው የኦርቶዶክስ አስተምህሮ ላይ የሰጠው ሀሳብ recognized የተደረገ ነው፣ እንደ ኦርቶዶክስ አስተምህሮ ነው አልን እንጂ ኦርቶዶክስ አስተምሮን claim ስላደረጉ ኦርቶዶክሳዊ መንገድ ላይ ናቸው ብላችሁ እንዳታስቡ ማለት ነው። ድነናል፣ እየዳንን ነው፣ እንድናለን የሚለውን ሀሳብ claim አረገ ማለት እንደነ ጳውሎስ ፈቃዱ አይነት ሰዎች፣ በሌሎች በክርስትና sect ውስጥ ያሉ ሰዎች ይህንን claim አደረጉ ማለት ኦርቶዶክስ አስተምሮን ግን አመኑበት ማለት አይደለም። ምክንያቱም እኛ እየዳንን ነው የምንሄደው ስንል ቅዱስ ስጋውን ክቡር ደሙን እየተመገብን አማናዊ ነው ብለን አምነን ነው። ለዛ ነው ክርስቶስን ለመምሰል መንገድ የሚያስኬድን የክርስቶስን ስጋና ደም፣ ስጋውን በልተን ደሙን ጠጥተን ነው። ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚለውን ቃል claim አደረጉ ማለት በመዳን መንገድ ውስጥ ናቸው ማለት ግን እንዳይደለ ይታሰብልን። ግን ኦርቶዶክስ አስተምሮን ግን claim ማድረጋቸው ይታወቅ ማለት ነው። ምናልባት አንዳንድ ጊዜ እንደ አይነት claim ስለተነገረ ኦርቶዶክስ አስተምሮን bravo ተቀበሉት ማለት አይደለም። ያ ማለት ሳይሆን ምክንያቱም እየዳንን ነው በምንለው progress ኡ ይሄ progressive የሆነው salvation ላይ ግን እኛ ስናነሳ ምንድን ነው ማለት ነው? በቅዱሳት ሚስጥራት ነው የምንቀጥለው። ስለዚህ ቅዱሳት ሚስጥራትን አማናዊ ናቸው ብሎ ያልተቀበለ ሰው ድነናል፣ እየዳንን ነው፣ እንድናለን ቢልም ከአፍ ባለፈ ይሄ በ lip service ተናገረው እንጂ ያ መንገድ ላይ ነው ብለን ግን claim ልናደርግ አንችልም ማለት ነው። እሱን ለመናገር ፈልጌ ነው። ዮሐድዬ እግዚአብሔር ያክብርልኝ።
ዮሐድ።
ወይ ማክ።
ይሰማል። በዚህ አጋጣሚ ማለት ነው ሌላ ያልተናገር ነው ያልታወቀ አለ ማለት በፕሮቴስታንት ዘንድ መንፈሳችን ድኗል፣ ነፍሳችንና ስጋችን አልዳነችም የሚሉ አሉ። ነፍሳችንና ስጋችን አልዳነችም፣ መንፈሳችን ድኗል፣ መንፈሳችን ደግሞ አይጠፋም። በቃ ስለዚህ ማንም ሰው አይጠፋም አይነት ነገር የሚያምኑ አሉና እሱን አንድ ቀን እንሄድበታለን።
Yeah, በሰፊው እንሄድበታለን። እሺ ወንድሞች እግዚአብሔር ይስጥልን። እሙ አለሽ? ምናልባት እዚህ ያላችሁ የ600 ምናምን ሰዎች ኢዮብ መኮንን የሚል ይታያችኋል እዚህ ከታች። የእሱ ወንድማችን ጎበዝ ክርስቲያን ወንድማችን ነው።
ኢዮብ ስም በስትክክሉ ሲጠራ ቢያንስ promote ያደርግ ማለት ስምህን በስትክክሉ ሲጠራው ማለት መኮንን ሞ ነው ያለው። ሞ መኮንን።
መኮንን። እሺ፣ አሁን ሞ ነው ያልኩ። በጣም ነው እንዴ ሞ ያልኩት? እሺ መኮንን። እሺ ኢዮብ መኮንን የሚለው I think bio ላይ አለ ይመስለኛል። አዩባ link ኡ የዩቲዩብ link።
የዋዴ ሰላም ብያለሁ። ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛላችሁ። ከኔም ከእናንተ ጋር የሚሆን ሰላም ብያለሁ። Bio ስር አለ፣ ያ link ኡ bio ስር አለ። የዩቲዩብ ቻናል ነው። የዩቲዩብ ቻናል እና የቴሌግራም ቻናል ነው። Actually ቴሌግራሙን ከዚህ በፊት አኬ group ላይም ተለቆ ስለነበር ዮባጋም ተለቆ ነበር እና ያው ቴሌግራሙን ቻናል ታውቁታላችሁ ብዬ አስባለሁ። ዩቲዩብ ላይ ግን ብዙ ሰው እንትን የለውም እና subscribe እንድታደርጉት ነው። ከዚህ በፊት መዝሙር ጋር አድርገናል። ያደረጋችሁ አላችሁ፣ ላደረጋችሁ እግዚአብሔር ያክብርልኝ። እኔ bio ስር link አለ። Okay፣ link ኡ direct ይወስዳችኋል ወደ ዩቲዩብ ወይ ደግሞ ዩቲዩብ ላይ ሎጎስ መንፈሳዊ ቻናል ብላችሁ search ካደረጋችሁ ታገኙታላችሁ። እሱን subscribe አድርጉልን። ያው እስልምና ላይ አንዳንድ የሚነሱ ነገሮችን ትንሽ ጽሁፎችን ወደ ቪዲዮ ቀይሮ ማስቀመጥ ነው። So ከዚህ በኋላም ስለምንሰራ actually በ group ነው የምንሰራው። የ group ቪዲዮዎች አሪፍ ጥርት ያሉ ቪዲዮዎች ታገኛላችሁ። ቪዲዮዎቹንም ተመልከቱ። ምንድነው አስተያየት ስጡን፣ አበረታቱን ለማለት ነው። ዮሐዴ link ኡ አለ። Link ኡ direct ይወስዳል ወይ ደግሞ ሎጎስ መንፈሳዊ ቻናል ካሉ ያገኙታል።
በጣም ጥሩ። ስለዚህ ሁላችሁም subscribe እያደረጋችሁ ምናምን አበረታቱት ወንድማችን። Actually እንዳለው እህቶችም አሉ፣ አንድ ላይ ነው የሚሰሩት። More በእስልምናው ይሰራሉ እና በደንብ አግዟቸው፣ subscribe አድርጉ፣ ቪዲዮ ይውላቸው ምናምን bio ላይ ቀጥታም ስለሚወስዳችሁ subscribe እያደረጋችሁ ምናምን ነው። እንደዛ እያደረጋችሁ እህታችንን ጥያቄ እንቀበላታለን ማለት ነው። እሙ ሞርተድ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሁላችሁንም ሰላም ብያለሁ። በጣም ይቅርታ ሰላም ሳልል ቁጭ አልኩኝ ገብቼ።
ችግር የለውም። እኛም ጊዜ ስላልሰጠንሽ ለዛ ነው። እሺ እንኳን ደህና መጣሽ ብያለሁ።
ጥያቄ ምን ነበረ? የ original sin የሚባለው ውርስ ኃጢአት አለ ይመስለኛል። ዛሬ ትንሽ ባስረዱኝ አይነት መጀመሪያ የነበረኝ ግንዛቤ ትክክል አይደለም መሰለኝ። የኔ ግንዛቤ የአደምን ሀዋ ኃጢአት አሉ፣ ያኚህ ኃጢአት እንደ ውርስ ወደ ልጆች ወደ ሰው ዘር ሂደዋል ማለት ነው። እና ያ ይቅር የተባለው ከዛ ኃጢአት መጥቶ ኢየሱስ ተሰቅሎ ሲሞት ያን ኃጢአት ሽሯል የሚል ግንዛቤ ነበረኝ እና ከተሳሳትኩ አርሙኝና።
Okay፣ ያው በአጭሩ እንትን ለማለት ይሄ የውርስ ኃጢአት የሚባለው ወይም ደግሞ actually ጥንተ በደል ወይም ደግሞ ጥንተ አብሶ የሚባለው አስቀድሞ የተሰራው በደል ማለት ነው እንጂ የተወረሰ ኃጢአት አለ ማለት አይደለም። የሚወረስ ኃጢአት የለም። በክርስትና ትምህርት ኃጢአት ይወራረሳል የሚል አስተምህሮ የለም። በአንጻሩ ትንቢተ ሕዝቅኤል ምዕራፍ 18ም ሲናገር ማንኛውም ነፍስ በሰራችው ኃጢአት በዚያው ትቀጣለች፣ ትጠየቃለች እንጂ ማንም አባት የሰራውን ኃጢአት ልጁ አይጠየቅም፣ ልጅ በሰራው ኃጢአት ደግሞ አባት አይጠየቅም ብሎ መጽሐፍ ቅዱስ ይነግረናል። ትንቢተ ሕዝቅኤል ላይ ማለት ለመግለጽ አዳም ያንን ኃጢአት ሰራ። ወደ ልጆቹ ምንድነው ታዲያ የተላለፈው ወይም ደግሞ ልጆቹ ምንድነው የተቀበሉት ቢባል deprived nature ወይም ደግሞ የተራቆተ ማንነትን ማለት ነው። ልክ ዘፍጥረት ምዕራፍ 1 ከቁጥር 26 በእግዚአብሔር አምሳልና መልክ የሰው ልጅ ተፈጠረ ተብሎ ነበረ። ነገር ግን ያንን መልክና ምሳሌ ሊጠብቀው አልቻለም። የሰው ልጅ ያንን በደል ከበደለ በኋላ ማለት ነው መልኩ አጣው ማለት ነው። ልክ ዘፍጥረት ምዕራፍ 5 ላይ ስንሄድ ምን ይላል? አዳምም በመልኩ ልጅን ወለደ ይላል። በመልኩና በምሳሌው ልጅን ወለደ ይላል። ምን ማለት ነው? እንደ እርሱ በባህሪው የጎሰቆለ ለኃጢአት የሚያደላ ሰውነት ያለው ማለት ነው። Deprived nature ከእግዚአብሔር ጸጋ የተራቆተ ማንነት ማለት ኃጢአተኛ ሳይሆን ከእግዚአብሔር ጸጋ የጎደለ የራቀ ማለት ነው። እንደዚያ ማለት ነው እንጂ ኃጢአት የወረሰ ወይም ደግሞ ኃጢአተኛ የሆነ ሰው ወይም ደግሞ ኃጢአት የወረሰ ሰው አይደለም የሚወለደው ማለት ነው። አዳማዊ ወይም ደግሞ ፍጥረታዊ ሰው ይሆናል፣ ግን ያ ጸጋ እግዚአብሔር የተለየው ሰው ማለት ነው። ጸጋ እግዚአብሔር ወይም ደግሞ የልጅነት ጸጋ የሌለው ሰው እንደዛ ነው የሚሆነው። ምናልባት ግልጽ ካረኩልሽ።
Okay፣ በጥቂቱ ግልጽ ይመስለኛል። አዳም በእግዚአብሔር አምሳል ተፈጠረ፣ ያን ወንጀል ሰራና ከዛ አዳም በመልኩ ደግሞ ልጅ ወለደ፣ ከእግዚአብሔር ጸጋ የራቀ ልጅ ማለት ነው።
Exactly ምን ማለት ነው? በአጭር ምሳሌ ለማሳየት አንድ ሰው ቤት ንብረት ነበረው እንበልና ልጆችም ነበሩት እንበል። ከዛ ያንን ቤት ግን ካርታ አስይዞ ባንክ ቢበደርበትና መክፈል ቢያቅተው ያ አባት ማለት ነው ብድር ተበድሮ ቤቱ ወይም ደግሞ የተበደረው ብድር መክፈል ስላቃተው ቤቱ ተወረሰ። ቤቱ ሲወረስ እንግዲህ ልጆቹ አልተበደሩትም። ልጆቹ ይሁኑ አባትየው ይውጣ አይባልም። በአባታቸው ምክንያት ልጆቹ ይወጣሉ። እነሱ ተበደሩ ግን አይባልም። ብድሩ የአባትየው ሆኖ ሳለ በአባትየው ምክንያት ግን ሰው ልጆቹም ጭምር ወዴት ሊወጡ ይችላሉ ማለት ነው? ጎዳና፣ እንደ አባታቸው ጎዳና ሊኖሩ ይችላሉ። በጎዳና ሊያድጉ ይችላሉ። እንደዚህ አይነት ነገር ማለት ልክ እንደዚያ ኃጢአት የሰራ አዳም ነው። ከገነት ወጣ እና ጸጋ እግዚአብሔር የተራቆተ ሰውነት የያዘ አዳም። ስለዚህ የወለዳቸው ሰዎችም ወይም ደግሞ ልጆቹም ልክ እንደዚያ በሱ ምሳሌና መልክ ነው ማለት ነው። ወይም ደግሞ ጸጋ እግዚአብሔር የተለያቸው የተራቆቱ ይሆናሉ ማለት ነው። ልክ እንደዛ።
እሺ፣ ግን እንትን አይሆንም። አሁን እኔ የእነሱ ከእግዚአብሔር ጸጋ መራቃቸው በአባታቸው ጥፋት ምክንያት ልክ ነው ማለቴ እዚህ ጋር አባት ተበድሮ ልጅ በዛ ምክንያት የሆነ consequence ሲደርስበት ዓለማዊ ነው፣ ያ ምንም መደረግ አይችልም። Already consequence ያለ ነው። ጌታ ግን ያን የአዳምን ልጅ ልጆች ልጆች ከእሱ ጸጋ እንዳይርቁ ማድረግ አይችልም ነበረ?
ያው ከገነት ወጥተው ነዋ የተወለዱ፣ ጸጋ እግዚአብሔር የተለየ አዳም ጸጋ የተራቆተ ሆነ። ከዛ በራሱ መልክና ምሳሌ እንደሱ ያሉ ልጆች ወለደ። እነዛ ሰዎች በቅድስና በሕይወት ምናምን ቢመላለሱ እንኳን ያንን ቅድስናቸው ተመልሰው ወደ ገነት መግባት የሚያስችል ወይም ደግሞ ያንን ያዘጋውን የአዳምን ኃጢአት ከፍሎ ገነትን ማስከፈት የሚችል አቅም ወይም ደግሞ ጽድቅ ሊሰራ የሚችል ፍጥረት ማንም አልነበረም። ልክ እንደምን ማለት መሰለሽ፣ አንድ ሰው በደል ጥፋት ሰርቶ ወህኒ ውስጥ ከገባ ማለት ነው፣ ልጆቹ አባታቸውን ለምሳሌ በጣም በከፍተኛ ዋጋ የሚጠይቅ ከሆነ፣ ዋስ ለምሳሌ 50 ሺህ እንበልና 50 ሺህ ብር የሚያስጠይቅ ወህኒ ቤት ውስጥ ገብቶ ከሆነ እነዛ ልጆቹ 50 ሺህ ብር መክፈል ካልቻሉ ድረስ አባታቸውን ከዛ ማውጣት አይችሉም ማለት። ልክ እንደዚያ ልጆቹ ቅድስናቸው ወይም ደግሞ ጽድቃቸው ያንን የገነት አዳም የሰራውን በደል ማስከፈት የሚችል ጽድቅ የሰራ ፍጥረት የለም ማለት ነው። ወይም ደግሞ ሊሰራ የሚችል ፍጥረት የለም። ምክንያቱ የአምላክነትን ዙፋን ስለሆነ የተመኘው አዳም ማለት ነው። ገነት ተዘግቷል፣ የእግዚአብሔርን ልጅነትን አጥቷል። ያንን ማስመለስ የሚችል ጽድቅ የሚሰራ ፍጥረታዊ ሰው መላእክም ቢሆን የለም። ለዛ ነው የእግዚአብሔር ልጅ ራሱ መገለጥ አስፈለገው፣ እነዚህን ሁሉ ሊያድናቸው ማለት ነው። በእርሱ ያመኑበትን ሁሉ ወደዛ ዋጋ ከፍሎ ሊመልሳቸው የእግዚአብሔር ልጅ ሰው ሆነ ማለት ነው። ከዛ አንጻር ነው።
እሺ፣ አሁን የእግዚአብሔር ልጅ መምጣቱ ያስፈለገው ያን ጸጋ ያን ጽድቅ ለማምጣት ነው ማለት ነው።
ያ በአዳም ምክንያት የተዘጋውን ገነት፣ በአዳም ምክንያት የታጣው ልጅነት፣ okay፣ በአዳም ምክንያትን የጎሰቆለውን ማንነታችን ሊያድስ ሊመልስ ማለት ነው። ለዛ እኮ ነው የተራቆትን ሁሉ በክርስቶስ አምነን ስንጠመቅ ክርስቶስን እንለብሳለን። ይሄ ኃጢአተኝነትን ዓለማዊ ምኞቱን ሁሉ ማሸነፍ የሚችል ጸጋ እግዚአብሔር ማለት ነው። Okay፣ ያንን ጸጋ እንቀበላለን ክርስቶስ በሰራው ስራ ባፈሰሰው ደሙ ማለት። ገነትም በክርስቶስ ሞት ምክንያት ገነት ተከፈተ። ይኸው ቅድምም ስንናገረው ነበረ። ተዘግቶ የነበረው ገነት ክርስቶስ በመስቀል ላይ ሆኖ ይኸው አሁን ከእኔ ጋር በገነት ትኖራለህ አለ። አየህ፣ ገነት ተከፈተ በክርስቶስ ኢየሱስ። የክርስቶስ ደም ነው ገነትን ሊከፍት የሚችለው ማለት ነው። So ገነትን ከፈተ። ሰዎችን ደግሞ በጣም የተራቆቱ እና ለኃጢአት በጣም ያዘነበሉ የነበሩ፣ እንግዲህ ነቢያት የሚባሉ ጭምር ለኃጢአት በጣም ያጋደሉ፣ ቶሎ ለኃጢአት የሚያደላ ማንነት የያዙ የነበሩ፣ ክርስቶስ ኢየሱስ ሲመጣ ግን ጽድቅን የሚሰሩ፣ ጽድቅ ብቻ አይደለም ድንቅ ትሩፋቶችን ማድረግ የሚችሉ። አሁን በብሉይ ኪዳን የነበሩት ኃጢአት ላለመስራት ይታገሉ የነበሩ ሰዎችን ትመለከቻለች። ክርስቶስ ኢየሱስ ከመጣ በኋላ ግን ኃጢአትን ንቀው ዓለማዊነትን ትተው በቅድስና ሕይወት የሚረማመዱ ብዙ ቅዱሳንን ትመለከቻለች፣ ሐዋርያትን ጨምሮ ማለት ነው። ያንን ጸጋ ክርስቶስ ኢየሱስ ሰጥቶናል ሲመጣ ማለት ነው።
እሺ፣ ተረድቻለሁ በግማሽ ይመስለኛል። ከዛ በፊት የነበሩት እንዴት ነው የሚሆኑት? ኢየሱስ መጥቶ እንዲህ ከማድረጉ በፊት የነበሩ ሰዎች እና አሁን ያሉ ከዛ በኋላ ያሉ ሰዎች መሀል ምንድን ነው ልዩነቱ?
Okay፣ ጥሩ ጥያቄ። ይሄንን እንመልስና I think ለዛሬ ይበቃንና ሌላ ጊዜ ደግሞ በሰፊው እንሄዳለን ብዬ አስባለሁ። ምናልባት አሁን የጠየቅሽውና ከዛ በፊት የጠየቅሽው ግር ያለሽ ያልጠራ ነገር ምናምን ካለ እሱን እናጠራልሻለን። Okay፣ በብሉይ ኪዳን የነበሩና አሁን ያሉት ምንድን ነው ልዩነታቸው ከሆነ ጥያቄው፣ በብሉይ ኪዳን የነበሩ እነ ቅዱስ ኢሳያስም ትንቢተ ኢሳያስ ምዕራፍ 64 I think ካልተሳሳትኩኝ ጽድቃችን እንደ መርገም ጨርቅ ተቆጠረ ተብሎ እንደተነገረ ጽድቅም ቢሰሩ ገነትን መግባት አልቻሉም። ገነትን ሊገቡ የሚችሉ አልነበሩም እና እነ ኢሳያስ 64:1 ላይ ምን ብለው ይጀምራል? ምነው እንደውም ከፍቼ ላንብብ። ትንቢተ ኢሳያስ 64:1 ላይ ምን ብሎ ነቢየ እግዚአብሔር ኢሳያስ ይናገራል? Sorry፣ እንዲህ ብሎ ይናገራል። ሰማዮችን ቀደህ ምነው ብትወርድ፣ ተራሮችን ምነው ቢናወጡ፣ እሳት ጭራሮውን እንደሚቃጠል እሳትም ውሃውን እንደሚያፈላ ስምህ ለጠላቶች ይገለጽ ዘንድ አሕዛብን በፊትህ ይንቀጠቀጡ ዘንድ ብሎ ኢሳያስ ሲናገር እንመለከታል። ሰማዮቹን ቀደህ ምነው ብትወርድ፣ ምክንያቱስ ሁላችን እንደ ርኩስ ሰው ሆነናል። ቁጥር 6 ላይ ማለት ነው።
ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ብሎ ይናገራል። So በብሉይ ኪዳን የነበሩ ሁሉ ጽድቃቸው እንደ መርገም ጨርቅ ነው ማለት ጽድቅ ይሰራሉ፣ ግን ያንን ጽድቅ ገነትን የሚያስገባ ገነትን የሚያስከፍት ጽድቅ አልሆነም። ስለዚህ ሁሉም ምን ነበረ የሚሆኑት ማለት ነው? ቅድምም በተወሰነ መልኩ ስንነካው ነበረ። ሁሉም ጻድቅም ኃጢአተኛም ወደ ሲኦል ይወርዱ ነበረ። ግን ጻድቃን ግን በረድኤተ እግዚአብሔር የሲኦሉ እሳት የእሳቱ የሲኦሉ ስቃይ እንዳያገኛቸው እግዚአብሔር በረድኤት ይከልላቸው ነበረ። ያ ስፍራም የአብርሃም እቅፍ ተብሎ ይገለጻል። የአብርሃም እቅፍ ማለት እሳቱ ወላፈን እንዳያገኛቸው እግዚአብሔር በረድኤት የሚጠብቅባቸው ስፍራ ማለት ነው። So እዛ ነበር ሲኖሩ የነበሩ። በአዲስ ኪዳን ያሉ ሰዎች ግን ምንድነው? አንድ የገነትን ደጆች ተከፍቶላቸዋል፣ ወይም ደግሞ ገነት ድጋሚ በክርስቶስ ኢየሱስ ተከፍቶላቸዋል። ስለዚህ ዓለማዊነቱን ሁሉ ትተው በክርስቶስ ኢየሱስ ቢያምኑ የት የመግባት እንትን አላቸው ማለት ነው፣ መብት ወይም ደግሞ ጸጋ አላቸው። የእግዚአብሔርን መንግስት ወይም ደግሞ ገነትን የመግባት ተስፋ ተሰጥቷቸዋል፣ ወይም ደግሞ በሩ ተከፍቶላቸዋል ማለት ነው። So ማንን ነው አትጩህ የሚለው ወንድማችን? እየጮኩኝ ነው እንዴ?
ጭራሽ።
እሺ፣ anyways፣ ስለዚህ ገነት ተዘግቶ ነበረ። አሁን ግን ገነት ተከፍቷል። ሁለተኛ ደግሞ ጸጋ እግዚአብሔርን ልጅነትን ተሰጥቶናል። ኃጢአትንና ኃጢአተኝነትን ዓለምን ሁሉ ማሸነፍ የምንችልበት የእግዚአብሔር ጸጋ ተገልጧል። በጥምቀት አምኖ በመጠመቅ ያንን ጸጋ እናገኛለን። እግዚአብሔርን ወደ መምሰል በጣም በቅድስና ሕይወት አድገን ክርስቶስን ወደ መምሰል ሕይወት ራሱ ማደግ የምንችልበትን ጸጋ እግዚአብሔር ሰጥቶናል። ለዛ ነው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ ሲናገር እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። በብሉይ ኪዳን ያለው እንግዲህ ጥርስህን ቢመታ ጥርሱን፣ ዓይን ለሚያወጣ ዓይን አይደለ። በሐዲስ ኪዳን ግን ጸጋ እግዚአብሔር ስለተገለጠ ለሚገድሏቸው እንኳን መርቁ። ይህን ማድረግ የምንችልበት ጸጋ ራሱ ሰጠን ክርስቶስ ማለት ነው። ለዛ ነው ሐዋርያት ሥራ ምዕራፍ 7 ከቁጥር 59 ላይ ፊልጶስ ይህንን ጸጋ የተቀበለ በመንፈስ ቅዱስ ተሞልቶ ምን ብሎ ሲመሰክር እንመለከታለን። ሐዋርያት ሥራ sorry ምዕራፍ 7 ከቁጥር 59 አካባቢ ላንብበው ብዬ። እስጢፋኖስም እንዲህ አለ፣ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ከላይ ጀምሮ እንግዲህ መንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስም በእግዚአብሔር ቀኝ ቆሞ አየና ይላል። እነሆ ሰማያት ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው ካለ በኋላ በታላቅ ድምፅ እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነውም ወደ እርሱ ሮጡ። ከከተማም ውጭ አውጥተው ጎበዝ እግር አጠገብ አኖሩ ይልና እስጢፋኖስም አለ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። በድንጋይ እየወገሩት ነፍሴን ተቀበላት ብሎ ሲጸልይ ትመለከችና ቁጥር 60 ምን ይላል? ተንበርክኮም አለ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳኦልም በእርሱ መገደል ተስማምቶ ነበርና ይላል። አሁን ይሄ ታላቅ ጸጋ ነው። Okay፣ የሚገልህን ግደል ነበረ በብሉይ ኪዳን ሕጋቸው ስርዓቱ ማለት ነው። ምክንያቱ ጸጋ እግዚአብሔር የጎደለው ስለሆነ ሰው እየገደለህ እንዲህ ያለ ፍቅር ልታሳይ ስለማትችል ማለት ነው። ይህ ፍቅር የሆነው ጌታ ሲገለጥ ግን ይህንን ማድረግ የምንችልበት አቅም ጭምር የሚሰጠን ጸጋ ተገልጧል ማለት ነው፣ እኛ ከተጠቀምንበት። ስለዚህ እስጢፋኖስ ምን አለ? በድንጋይ እየወገሩት የሚያደርጉትም አያውቁምና ይቅር በላቸው አለ። ጌታም ሲናገር ምን አለ? የሚወዷቸውን ብትወዱ ምን ብልጫ አላችሁ ይላል። አሕዛብስ ይህንኑ ያደርጉ የለምን? ማቴዎስ ወንጌል ምዕራፍ 5 ማለት ነው። አሕዛብ ወይም ደግሞ ጸጋ እግዚአብሔር የሌላቸው አሕዛብ ያላመኑ ይህንን ማድረግ የሚወዳቸውን ይወዳሉ፣ የሚያፈቅራቸውን ያፈቅራሉ። እናንተ የክርስቶስ ተከታይ የክርስቶስ መሆናችሁ መለያው ብልጫው ምኑ ጋ ነው? የሚወደን ብትወዳ። እኔ ግን እላችኋለሁ የሚረግማችሁን መርቁ፣ የሚጠሏችሁን ውደዱ፣ ለሚያሳድዷችሁ ጸልዩ ብዬ እላችኋለሁ አለ። So እነዚህ ሁሉ ጸጋዎች ተሰጥቶናል። ከሁሉም በላይ ግን ከእግዚአብሔር ጋር አንድ የመሆን ጸጋ፣ የእግዚአብሔር ልጆች ተብለን መጠራት፣ ከጨለማ ወደ ሚደንቅ ብርሃን መሸጋገርን አግኝተናል በክርስቶስ ኢየሱስ። ሁሉም በሞት ጥላና በጨለማ ውስጥ ነበር የሚኖሩት። ክርስቶስ ከመጣ ከእግዚአብሔር ጋር አንድ ሆነናል፣ ከመላእክትም ጋር አንድ ሆነናል። ይህንን ተናግሬ ልጨርስ። ሐዋርያ ቅዱስ ጳውሎስ በሐዲስ ኪዳን ያገኘነውን ጸጋ ሲናገር ዕብራውያን መልእክቱ ምዕራፍ 12 ከቁጥር 24 ጀምሮ እንዲህ ብሎ ይናገራል። አስቀድሞ በብሉይ ኪዳን ያሉትን ያነጻጽራል። በሙሴ ጊዜ የነበሩ ሰዎችን ተመልከቱ ይላቸዋል። ሙሴ እግዚአብሔርን አነጋግሮ ሲመጣ እንኳን ምን አለ? ከሙሴ ፊት ማብራት የተነሳ ህዝቦቹ ምን ነበር የሚሉት? ፊትህን ሸፍንልን አይደለም የሚሉት? እና ሙሴ ከእግዚአብሔር ጋር ከሚነጋገርበት ተራራ ከእግሩ ስር እንኳን ማንም ሰው ሊደርስ አይደርስም። እንኳን ሰውና እንስሳ እንኳን በተራራው እግር ስር ቢደርስ ይጠፋ ነበር። በሐዲስ ኪዳን ግን ይላል ቅዱስ ጳውሎስ ሲናገር ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር አለ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል አለ። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፍ መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ወደዚህ ነው የደረስነው። Okay፣ ወደ በብሉይ ኪዳን እንኳን እግዚአብሔር ጋር ሊደርሱ ይቅርና እግዚአብሔር ከሙሴ ጋር የሚነጋገርበት ተራራ እንኳን እንዳይነኩ ከነኩ በሞት እንዲቀጸፉ ያደርጋቸው ነበር። አሁን ጌታ መጥቶ ከተገለጠ በኋላ ግን ተራራ አይደለም፣ ወደ ጽዮን ከተማ ከመላእክት ጋራ ከእግዚአብሔር ቅዱሳን ጋራ ከሞቱ ቅዱሳን ሰማዕታት ጋራ ከሁሉም ጋር አንድ እንድንሆን በክርስቶስ አካል ይህንን ጸጋ ክርስቶስ ኢየሱስ ስለሰጠን ወደዚህ ነው የደረሳችሁት ብሎ ሐዋርያ ቅዱስ ጳውሎስ ይናገራል ማለት ነው።
እሺ በጣም ገብቶኛል። ሁለቱ ልዩ መሀል ያለ ልዩነት በትክክል የገባኝ ይመስለኛል። አመሰግናለሁ። ሌሎች ጥያቄዎችን ሌላ ቀን እንዳላረዝም ለዛሬ።
እሺ እሙዬ እግዚአብሔር ይስጥልን። ማለት በጣም ብዙ ጥያቄዎች ሲደጋገሙ ምናምንም አንዱ እየተያዘ አንዱ እንትን እንዳይል ከሚል አንጻር ነው። Plus ደግሞ ሌላ ጊዜም ደግሞ የምርም ፕሮግራም ይዘን መርሃ ግብር ይዘን ደግሞ ሰፋ አድርገን እንሄድበታለን። ምናልባት ግን አሁን ከቅድም ከጠየቅሻቸው ግር ያለሽ ምናምን ካለ አንድ አንድ ጥያቄ ጨምሪና ከዛ ሌላ ጊዜ ደግሞ እንቀጥላለን።
እሺ concept ኡ ገብቶኛል እንዴት እንደሆነ።